ንጹህ ልብ ካለን ምናምን ነገር ነገሮችን ማመዛዘን አይከብደንም። ምን የሚለውን ዲያብሎስ በዚህ ቅጽበት at the same time፣ ለምሳሌ እኔ አሁን ሳሪስ አዲስ ሰፈር ነው ያለሁት፣ አንትሽ ብሔረ ጽጌ ነው ያለው። At the same time ሴጣን ሁለታችንንም ይፈትነናል፣ መጥፎ ሀሳብ እያመጣብን። ጴጥሮስ ምንድን ነው የሚለው? ባለጋራችሁ ዲያብሎስ የሚለው ሰዎች ምን ያደርጋሉ? የራሳቸውን ትርጉም ይከቱና በጭፍሮቹ በኩል ይላል፣ በጭፍሮቹ በኩል ይላል መጽሐፉ አይልም፣ አይልም እኮ። ለመጽሐፉ እንታመን፣ ለመጽሐፉ እንታመን። Okay፣ ሴጣን ሁሉ ቦታ ተገኝቶ አይደለም ይህን ሁሉ ነገር እንትን የሚሉትና ዲያብሎስ እንደዚህ at the same time ሰዎችን tempt ማድረግ ከቻለ ቅዱሳን መላእክት ደግሞ የወደቀው እንደዛ ከሆነ ከጌታ ጋር ያሉት እነዛ የከበሩ መላእክት ደግሞ ምን ያደርጋሉ የሚለውን ነገር understand ብናደርግ መልካም ነው። እና አንድ ነገር ለመናገር አንዴ እዚህ ጋር የምር ከትምህርቱ ጋር ትምህርቱ ላይ የተማማርነው ነገር እንዳለ ሆኖ እግዚአብሔር በሚያውቀው አንዳንዴ አንትሽ አሁን እዚህ ቀኑ ሙሉ ስራ ውሎ ነው። እግዚአብሔር በሚያውቀው፣ okay፣ እግዚአብሔር በሚያውቀው ቀኑ ሙሉ ስራ ውሎ ነው። ቅድምም ያዛጋ ፊቱ ራሱ ያስታውቃል እንደደከሙ። እዚህ ጋር ግን የተቀመጠው ምንድነው? ሰዎች ይህንን አይተው አለ አይደል በስራ seriously ትምህርቱ ላይ ትኩረት እንዲያደርጉ ከዛ ቁጭ ብሎ እየጻፈ ምናምን ነገር ለእናንተም ለማሳየት ነው የሚያደርገው። እና አንዳንድ ሰዎች አሉ፣ እንደው አንዳንድ ሰዎች ብዬ እንትን ልበል፣ አንዳንድ ሰዎች አሉ የሆነ አንትሽን ከኛ ለመነጠል እሱ መጥፎ ነገር እንደሚያደርግ ምንም አንትሽ በጣም የምንወደው የምናከብረው ወንድማችን ነው። ከዚህ በፊት ሁሌ እንደምንናገረው፣ okay፣ ሁሌ እንደምንናገረው እግዚአብሔር በሚያውቀው እዚህ live session ላይ የሚደረጉ ትምህርቶች፣ የሚሰጡ ትምህርቶች ላይ እያንዳንዱ ጋር እየደወለ፣ okay፣ እያንዳንዱ ጋር እየደወለ ሰዓት እየደረሰ ነው፣ live ግባ፣ ዛሬ በዚህ topic ግቡ፣ live ብገቡ እያለ ሁሌ የሚናገረው ከጀርባ ሆኖ በጣም እንደ ታላቅ ወንድም support የሚያደርገን የሚመክረን አንትሽ ነው። እና አንትሽ በጣም እግዚአብሔር በሚያውቀው ለማስመሰል ምንም አይደለም፣ መድኃኒዓለም የልብን ያውቃልና አንትሽ ስለምታደርገው ነገር በሙሉ ቸሩ መድኃኒዓለም መልካሙን ዋጋ ይክፈል። እመቤቴን እመቤቴን። እና እንደው መልእክትም ለማስተላለፍ ያክል አንትሽን የሚናገር የትኛውም ሰው የትኛውም ሰው፣ okay፣ ያልሆነ ስም እየሰጡ አንትሽ አንዳንዴ emotional ሊሆን ይችላል። Of course አውቃለሁ። አንዳንዴ comment ላይ ምናምን emotional ሊሆን ይችላል ምናምን ነገር፣ ግን አንትሽን የሚናገር ሰው ወደዳችሁም ጠላችሁም ክርስቲያን ወንድማችን እስከሆነ ድረስ በጣም ከጀርባ የሚያደርገውን አገልግሎት እግዚአብሔር ይከፍለዋል አውቃለሁ። እኛን ነው directly እየተናገራችሁ ያላችሁት፣ directly እኛን ነው እየተናገራችሁ ያላችሁት። እና ከጀርባ የሚሰሩ ሰዎች ብዙ ጊዜ የሚያደርጉት ነገር ስለማይታይ ነው እና ሰዎች እሱን ለይተው attack ለማድረግ ጥረት የምታደርጉ ሰዎች እረፉ፣ እረፉ። በቃ ምንም በልብ ቅንነት ዋናው ዓላማውና ዋናው intention ኑ ራሱ የአገልግሎት በስርዓት እንዲቀጥል፣ ሰዎች እንዲማሩ፣ okay፣ ሰዎች እውቀት እንዲያገኙ፣ ሰዎች የተለያየ ቦታ እንዳይበተኑ ከልብ ከልብ የሚመኝ ወንድማችን ነውና ሁላችሁም comment ላይ አንትሽ እንወዳለን እያላችሁ ጻፉ። ሁላችሁም ሁላችሁም የምር አንትሽ ከዚህም በላይ ይገባዋል ጌታ በሚያውቀው። ያው ዛሬ ራሱ አታይም ድቅቅ ብሎ እንቅልፉ መጥቶ ይጀልስ። እዮባ የምትጨምረው ነገር ካለ እድልስ።
የአንትሽ ታላቅ ወንድማችን እሱም በኩራት ነው ታላቅነቱን የሚያውጀው፣ እኛም በኩራት ነው የምንቀበለው። ይህ የእድሜ ጉዳይ ሳይሆን አንትሽ በጣም ቅናት ያለበት ሰው ነው። ማለት ይሄ ሰው እንዲያገኝ፣ ሰው እንዲማር፣ ከቤተክርስቲያን እንዳይወጣ የሚሄድበት ርቀት በጣም እግዚአብሔርን ነው የምላችሁ። ብዙ ሰዎች የተመለሱ ምናምን የምታዩቸው ቀን በቀን እየጎተጎተ ስልክ እየደወለ የሚያወራ ሰው ነው። ስለ እውቀት ያወሩም ሰዎች አሉ። አንትሽ live ላይ አያወራም። እውነት ነው፣ live ላይ አያወራም። ራሱን መጥኖ ማለት ነው። ቢያወራ ከማናችንም ያላነሰ በደንብ አድርጎ ያወራል። በውስጥ የሚያወራቸው ሰዎች አሉ፣ ማለት እየደወለ እንትን የሚላቸው ሰዎች አሉ። ምን ቸገረ፣ ለምንድን ነው የማትመጣው ብሎ ቁጭ አድርጎ መልስ ይመልሳል። እሺ፣ በደንብ አድርጎ ይከራከራል። እንደሆነ ሰው ወይ እንደኛ ምናምን live ላይ ስላላወራ እውቀቱን የሆነ ሰው ትመዝነዋለህ ማለት አይደለም። እና የተሻለ እውቀት አለው እና ስለምንቀርበው እናውቀዋለን። በጓደኝነት በምናምን side በመያዝ አይደለም፣ አገልግሎቱን ስለማቅ የሚያደርገውን ነገር ስለማቅ ማንም ከሜዳ ተነስቶ ግን ይህንን ነገሩን ውሃ ሲከልስበት ደስ የሚል ነገር አይደለም። ሌላው ነገር እንደው እነሱ እንደዚህ እያደረገ ነገር እንደዚህ እያደረገ እሱ እንደዚህ ያደርጋል የሚል እንደዛ ሰው አይደለም። እና የሆነ ሰው ኢዮብ እኮ ምንም እንደው ሚስኪን ነው አንትሽ ነው እንጂ ሲል ውሸት ነው። እንደውም እኔን ገልብጦ እንደሰደበኝ ነው የምቆጥረው። ምክንያቱም እኔና አንትሽ እንተዋወቃለን፣ እኔና ጋዲ እንተዋወቃለን፣ እዚህ ያሉ ወንድሞች እዚህ ጋር የሌሉትም እንተዋወቃለን። ማ ምን ያስባል፣ ማ ምን ያደርጋል የሚለውን ማለት ነው። እንደዚህ አይነት ቧልት፣ እንደዚህ አይነት ወሬ አንቀበልም።
የትኛውም live የትኛውም የትምህርት ጊዜያችን የተሳካ እንዲሆን ከአንትሽ በላይ የሚለፋ የለም። ይኸው እዚህ ጋር ያለ ሰዎች ምስክር። ስልክ ደውሎ እንግባ፣ ስንት ሰዓት እንግባ፣ በምን ርዕስ እንግባ ወዘተ የሚለው አንትሽ ነው። ለምን? ለትምህርት ቅናት ስላለው ነው። ስራ ውሎ ካሜራማን ነው፣ ሲሯሯጥ ነው የሚውለው፣ ይደክማል። ያንን ነገር ችሎ የተቀመጠው እንደ ማንኛውም እኮ እታች ቁጭ አድርጎ ሊሰማ ይችላል። መንፈሱን ይሄ ካሜራ አብርቶ መቀመጡ በራሱ ማለት ነው መንፈሱን ይሄ እዚህ ጋር ያለውን መንፈስ ቆንጆ ለማድረግ ነው እንጂ mute አድርጎ ካሜራውን አጥፍቶ መስማት ይችላል። እንደ ማንኛውም ሰው ደግሞ የሆነ ነገር ሲፈጠር ንቆ ማለፍ ይችላል። መንፈሳዊ ቅናቱ ነው። ለወንድሞቹ ያለው ቅናት፣ ለእህቶቹ ያለው ቅናት ነው እንዲናገር የሚያደርገው። አንዳንድ ጊዜ እኔም ስለምጽፍ ሰዎች ስለምናገር እረዳዋለሁ ስሜቱ። ችሎ ማለፍ ይቻላል። ብዙ ሰዎች እጭ የራሱ ጉዳይ ብለው ያልፋሉ። እነሱ እንደ ጨዋ ሊታዩ ይችላሉ። እሱ ደግሞ ወይ እኔም እንናገራለን፣ የሚናገር አካል ሲናገሩ ደግሞ ወይ እነሱ ተናጋሪ ምናምን ወይ ከሌ ተናጋሪ የሚል ሰው አለ። እንደዛ አይደለም፣ ወይ መጥፎነት አይደለም። ያለን ፍቅር እንድንናገር ሲያደርገን እናንተም ደግሞ ልትረዱ ይገባል። Attack ለማድረግ የምትሞክሩ ሰዎች ግን እኛ በዛ ልክ አንወርድም። ግን ደግሞ አትንኩብን እባካችሁ። ጥቅምና ጉዳቱን ቅርቡ ያለን ሰዎች እናውቀዋለን። 24 ሰዓት ተዘፍዝፎ ውሎ ምንም አይነት ለቤተ ክርስቲያን ጥቅም የማይሰጥ መደምደሚያው ገንዘብ ልመና የሆነን አገልግሎት እናውቀዋለን። እሱን አገልግሎት መናገር አቅቶን አይደለም፣ አገልግሎት የተባለው መናገር አቅቶን አይደለም። ይህንን ህብረት ግን ይህንን የመማማር ጊዜ ግን እንድትረብሹ አንፈልግም። እኛ አንረበሽም። አንትሽ እንደዚህ፣ ጋዲ እንደዚህ፣ ኢዮብ እንደዚህ ስላላችሁ እኮ አንረበሽም። እታች ያሉ ሰዎች ግን እንዲረበሹብን ስለማንፈልግ ነው እንጂ ጉዳያችንም አይደለም። እኔ እስከመፈጠሩ የማላውቀው ማንም ተነስቶ ስላወራ እኔ ላደርግ የመጣሁትን ይህንን ዓላማዬን ሊያደናቅፈኝ ይችላል ማለት አይደለም። ይህንንም እወቁት። አንዳንድ ሰው እኔ ወንዱ ዘራፍ ምናምን ሱሬን ነው ማስወልቅልህ እንደዚህ እንደዚህ አይነት ነገር እኔ ብትተው ጥሩ ነው። ባትተው የምታመጡት ነገር የለም። በደንብ አድርጋችሁ ብትሰሙ ይቺን part ደስ ይለኛል። በውስጥ ሱሬን ነው ማስወልቅ ያለ ስላለ ነው ታውቁታላችሁ።
ቶ በቃ ቶ ሱሪ ማስወለቁት ከገባን እዚህ ማታ 5:30 ነው ትላለህ። ጥሩ አይደለም።
ምንድነው ዓላማው? ምንድነው ልል የፈለግኩት ማንም ተነስቶ ላያችን ላይ አኩቻ መሆን አይችልም። እና በስጋ መገለጡ ካስፈለገ ያው በስጋ ስንገናኝ እንገላለጠዋለን። ግን እሱም ነገር አስፈላጊ አይደለም በሚል እንጂ እኔ ዝም ብሎ እየተግበሰበሱ ላይ ሰው አናት ላይ ፊጥ ልበል ፊጥ ልበል የሚለው አካሄድ ስለማይስማማን እከሌ ነው ጥሩ እከሌ መጥፎ ነው፣ እከሌ ጥሩ እከሌ መጥፎም ስትሉ እኛ ሚስጥሯን ስለምናውቃት የመለየት ሰውን ለይቶ attack የማድረግ እንጂ የማዘን አይደለም። አንድ record ሰምቻለሁ። እሱን እንትን የሚለው እኮ እሱ ነው ምናምን አይነት ነገር አንቀበልም፣ ስለምናውቀው ማለት ነው። እና አንትሽ በጣም የምንወደው ወንድማችን እግዚአብሔር ከዚህም በላይ ረጅም ዕድሜ ይስጥ፣ ልጆችን ያሳድግልህ፣ በሞገስ ያሳድግልህ፣ በቤቱ ያጽናልህ። በጣም የምንወደው ወንድማችን ነው። ብዙ የሚያገለግል ወንድማችን ነው። ተሜ ምስክር አለ። ነገ ከነገ ወዲያ ተሜ አንትሽ ተሜ ወደ ከመጠመቁ በፊት በየቀኑ እየደወለ ማም እንደሚያደርግ ተሜ ይመሰክራል። እዚሁ ስላየሁት ማለት አንድ ቀን ደውዬለት አላውቅም። እኔ ተሜ አንድ ቀን ወይ ሁለት ቀን ብናወራ ምናልባት፣ አንትሽ ግን ሁሌ ነው የሚያወራው። ሌሎች ወንድሞችም እንደዚህም አይነት አገልግሎት አለው ልላችሁ ስለፈለግኩ ነው። እና የግድ እዚህ ማውራትም እኮ አይጠበቅብንም፣ ግን እዚህ ያለውን ህዝብ እንትን ለማለት ያለውን ነገር ለማሳየት እንጂ እግዚአብሔር በሚያውቀው ነው እሱም የሚሰራው፣ መልሱንም ከእግዚአብሔር ነው የሚጠብቀው እና ለማንም gamer ማብራራት አይጠበቅብንም ለማለት ነው።
እሺ ዮሐዴ፣ ያው ዞሮ ዞሮ እኔና ዮባ በተናገርነው ሀሳብ ውስጥ okay mic ኡን
ኧረ ትቀልዳለህ እንዴ? በተናገርነው ሀሳብ ውስጥ አላለም። ኧረ አንትሽ ስለ አንትሽማ እንደውም እናንተ መናገር አልነበረባችሁም። More እኔ በደንብ ስለማውቀው ከእናንተ በላይ ማለት ቅርብም ስለሆነ ማለት ነው። በእርግጥ ሁለታችሁም በደንብ አሪፍ አድርጋችሁ ገልጻችሁታል። እኔ የተወሰነ ብቻ ለማለት ያክል ስለ አንትሽ አንድ ስለ ንጽህናው ነው። በጣም ቀን ነው by the way ለቤተ ክርስቲያን ያለው ይሄ በጣም ቤተ ክርስቲያንን ከመውደዱ የተነሳ አያስችለውም። በቤተ ክርስቲያን በእውነት ይሁን በቃ ለቤተ ክርስቲያን ቀና መስሎ ከተናገረው በቃ ይጽፋል። በሆዱ መያዝ አይችልም። Okay፣ ከዛ ይጽፋል። ነገረኛ አድርገው ይቆጥሩታል። እውነት ለመናገር ንጽህናውን እንደ ነገረኛ አድርገው ይቆጥሩታል። By the way ከቅንነትና ለቤተ ክርስቲያን ከማሰብ ብቻ እንጂ አንተሽ እንዲህ በውስጥ ብታወራው ሁሉንም በቅንነት የሚመለከት፣ ሁሉንም እንደ ወንድም የሚወድ ወንድም ነውና please ያልሆነውን ባህሪው ሰጥታችሁ ባትረዱት። ከቅንነት አንጻር እዚህ ሲጽፍ ታገኘዋለህ። በኋላ ይቅርታ ሲጠይቅ ሲጫወት ታገኘዋለህ። በጣም ነው የሚገርመኝ ይህን ባህሪው ማለት ነው። በጣም ነው የሚገርመኝ። ሰድበውት እንዲያንቋሸውት ምናምን ከዛ በኋላ ሲስቅ ደግሞ ሊያናግራ እነሱ ሰድበውት እሱ ደግሞ ሊያናግራቸው ይሞክራል። እና ይሄንን ንጽህናውን በደንብ ሊረዳለት ይገባል ሰው ከቅንነት ከቤተ ክርስቲያን ከማሰብ አንጻር እንደሆነ። ሲቀጥል ይሄን እንደነዚህ አይነት መርሃ ግብራቶች ጀማሪው by the way አንትሽ ነው። መጀመሪያ መርሃ ግብር ቀሲስ ቴድሮስን፣ እኔን፣ ኢዮባን coordinate አድርጎ እንደዚህ አይነት መርሃ ግብራቶች መጀመር አለባቸው ብሎ ዘማሪያን ጠርቶ እንደዚህ አይነት መርሃ ግብራቶች እንዲጀመሩ ዋነኛ ሚና የተጫወተው አንትሽ ነው። በጀርባ የሚሰራውን ስራ እውነት ለመናገር of course ሰው ሰው ከንቱ አይደለም፣ የሰራውን ስራ ነው። በደንብም እንዲበረታ ሰዎችም እንድታግዙት ስለምፈልግ ነው ይህን የምንናገረው ማለት ነው። እንደዚህ አይነት እንቅስቃሴዎች የጀመረው አንትሽ ነው፣ ከቅንነት ማለት ነው። So coordinate ማድረጉ እኔ አንዳንዴ ያው Father ታድሮስ ማላቲ በጽሁፋቸው እናደንቃቸው የለ በጣም ብዙ ነገሮችን በመጻፍ፣ አንትሽ ደግሞ ሰው coordinate የማድረጉ ነገር እኔ ይገርመኛል። ሰዎችን አናገር ብትለው በውስጥ ሁሉንም ያናግራል። እንትናንም አናግር ያለው እንትና ይላል። Plus ደግሞ እዚህ ጋር ላሳያችሁ የሆነ መጻሕፍትም እኛ upgrade እንድናደርግ እና ደግሞ የምር መጽሐፍት እንድናነብ ምናምን ሰዎችን እያናገረ ያው እዚህ የሚታያችሁ የአንትሽ ወንድሞችን እህቶችን አናግሮ ያመጣቸው መጻሕፍት ናቸው እነዚህ በሙሉ። እንደዚህ አይነት እኛን የሚያግዙ መጻሕፍቶችን እህቶች ወንድሞችን አናግሮ ያመጣል። Plus ደግሞ ወደ ክርስትና መምጣት የሚፈልጉ ወንድሞችን እህቶች ተከታትሎ ተከታትሎ ሰዎችን ይመድባል፣ አነጋግሮ የሚያስፈልጋቸውን ካህናት ቀጥሮ። እኔ እውነት ለመናገር እንደው እንድትበረታ እግዚአብሔር ይርዳ፣ በዚህ ደግሞ ያጽና። በጣም የሚያስደንቀኝ behavior ኡ እና ስራውም ስለሆነ ማለት ነው። ቤተሰብ አለው፣ ይኸው ልጆች አሉት። አይ እንዴት እንዲህ በአንድ እጁ አቅፎ ነው እየተማረ ያለው። By the way ልጅ አለው፣ ጥሎ ምናምን እኮ መተኛት ይችላል። በነገራችን ላይ ምን አገባው? የሚጨምርለት ነገር አለ የለው። ግን ለቤተ ክርስቲያን ከመቅናት ነው። አንድ ህፃን ልጁን ይዞ okay ቪዲዮ ከፍቶ ደግሞ እናንተ እንድትበረቱ ቁጭ ያለው ለቤተ ክርስቲያን ነው። So ይሄንን ልንረዳለት ያስፈልጋል። በውስጡ ምንም አይነት ክፋት የሌለው እንደሆነ ሁላችሁም ልታውቁ ይገባል ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዮሐዴ። ያው እንግዲህ ቅድም የተማማርናቸው ትምህርቶች መጨረሻ ላይ በምን ምስክርነት ተጠናቀቀ ማለት ነው? አንዱ ብልት ስለሌላው ብልት የሚባለው by the way ይሄ ነው። በቃ actual reality ላይ በቃ ይሄ ነው፣ ምንም ነገር የለውም። Okay፣ አንዱ ብልት ስለሌላው ብልት እና የያዝነውን ትምህርት በሙሉ ያዙት። Okay፣ YouTube ላይ ምናምን ደግሞ ድንገት የምትለቁ ሰዎች maybe አላቅም live እየተላለፈ ይሆናል ብዬ አስባለሁ። ቆርጣችሁ ምናምን የምትለቁ ሰዎች ልቀቁት። አይ አንትሽንማ እንደዚህ ስንመርቀው ልቀቁት። እንደውም አብራችሁ ነው መልቀቅ ያለባችሁ፣ እንዳትቆርጡ፣ ምንም part ሳትቆርጡ ነው መልቀቅ ያለባችሁ። እና አንትሽ እግዚአብሔር አምላክ ረዥም እድሜና ጤና ይስጥ። ታች ያላችሁ ክርስቲያኖች ደግሞ እንዲሁ ጸሎት ስታደርጉ አንትሽን ብቻ ሳይሆን እኔንም ኢዮባንም ዮሐዴንም ሌሎች የሚያገለግሉ ክርስቲያን ወንድሞች እናቶችንም በጸሎት አደራችሁን። እሺ? አንድ አባታችን ሆይ ሲባል okay የእናንተ ጸሎት ይስራ ይስራ እግዚአብሔር ነው ጸሎትን ተቀብሎ ውሳኔ የሚሰጠው ሰው ስለሆነ በጸሎታችሁ ሁላችሁም አስቡንና በጣም ጥሩ ትምህርት ነው የተማማርነው እንዳያችሁት። Okay፣ ጥሩ ትምህርት ነው ከቅዱሳን አማላጅነት ጋር መጽሐፍ ቅዱስ biblically በጣም ደስ ደስ የሚሉ ሀሳቦች ከቅድም ጀምሮ ስንማማር ነበረ። Okay፣ ስንማማር ነበረ። Maybe አንድ ሁለት ሰዎች guest ምናምን አስገባና ያው guest ግን የምትገቡ ሰዎች ያው እንዳልኳችሁ ወደ እንትኑ እንዳይገባ አይደል እዮባ more of አሁን ከአንትሽ ጋር በተነሳው ሀሳብ ላይ እንዳይሆን ሀሳብ ያልተነሳ ሀሳብ የለም። Maybe ግን ዛሬ የተነሳው ሀሳብ ላይ በአጭሩ reflect ማድረግ የሚፈልጉ፣ reflection ም አይደለም ገብተው የሆነ ነገር ማለት የሚፈልጉ ሰዎች ሰዓትም ስለሄደ ማለት ነው እንደዛ ብናደርግ መልካም ነው።
ትምህርቱ ላይ ብቻ
ምን አልከኝ?
ያው ትምህርቱ ላይ ብቻ የአንትሽን እንደ ማሳሰቢያ እንትን ያልነው በቂ ነው። ያው ሌላውን ስራውን ይገልጠዋል። ትምህርቱ ላይ ብቻ ሀሳብ እንቀበልና ከዚህ በኋላ ራሱ እንደዚህ አይነት ነገሮች ላይ አናካትትም። ያው አንዴ ገልጸናል።
በፍጹም እንደዚህ አይነት ነገር የትምህርታችን መሀል ላይ ራሱ አናስገባም ስለማይመጥን ማለት ነው። አሁንም ወንድማችን እንድታውቁት ያህል ነው እና እንደዚህ አይነት አገልግሎቱንም እንድታግዙ ማለት ይሄ ለምሳሌ መጥተው ሰዎች ሲያናግር ምናምን ቢያንስ ቢያንስ ባለመስደብ ባለማንቋሸሽ እንድታግዙ ያክል እንጂ ምንም የሚፈጠር ነገር ስላለ አይደለም። እዚህ ርዕስ ላይ አንቆይም ለማለት ነው።
እሺ፣ በጣም ጥሩ። ዲያቆን ሕዝቅያስ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ነገ የምትቀጥሉ ከሆነ የአባቶችን አስተያየት አለን። ብዙ ኦርቶዶክሶች ምናልባት ጥያቄ ተጠይቀው ጭንቅላታቸው ተወዛግቦ ከሆነ በዚህ በቅዱሳን ምልጃ የተወሰነ ሰዓት ወይም ደግሞ አንትሽ ጋር ቴሌግራም ላይ ልከውላችሁ ለኦርቶዶክሳውያኑ የጥያቄና መልስ መርሃ ግብር ቢኖራችሁ ቢተነፍሱ፣ አሁን እናንተ ያለውን መረጃ ልትሰጡ ትችላላችሁ። ግን ደግሞ ልቡ ላይ ጥያቄ የተፈጠረበት ሰው ካለ ተራ አንዳንድ ደቂቃ ያለ ማብራሪያ እየገቡ ቢጠይቋችሁ በጣም ጥሩ ነው። ግን አሁን መጨረሻ ላይ ያረከው ነገር ጋዲ በጣም ጥሩ ነው። ምክንያቱም እዚህ ውስጥ ያላችሁ ሰዎች ሁላችሁም የቤት ስራ ሰጣለሁ፣ ምሳሌ 2ና ምሳሌ 4ን እንድታነቡ። ለምንድን ነው ይህን የቤት ስራ ምሰጣችሁ? አንዳንድ ሰዎች እንቅልፋቸው ይጠፋል ክፉ ነገር ካላደረጉ ይላል ሰሎሞን። ክፉ ካላደረጉ የማይተኙ ሰዎች አሉ። ካላሰናከሉ እንቅልፋቸው የሚጠፋ ሰዎች አሉ። ስለ አንቴ ዮሐድ ትንሽ ፎከረ እንጂ እኔም ብዙ መፎከር ፈልጌ ነበረ። ከዮሐድ በላይ ደግሞ እኔ አውቀዋለሁ ልበል በርቀት ማለት ነው። አንቴን አገልጋዮቹ ነን እንጂ fail የምናደርገው እንደሱ ብርታት ቢሆን ኖሮ በጣም ብዙ አገልግሎት ይሰጥ ነበር። እንደሱ አሁን አንድ ስልክ ስላለኝ ነው እንጂ ቴሌግራም ላይ ገብቼ screenshot አድርጌ ብልክላችሁ እንዴት እንደምንጨቃጨቀው፣ እንደዚህ ያስደርጋቸው ወንድሞችን እንዲያስደርጋቸው መብራት ሲጠፋ ጀነሬተር እንደሚሰራ ሁሉ አንቴ የዚህ አገልግሎት የጀርባ አጥንት ነው። ዋጋውን ማሳነስ አይቻልም። የጀርባ አጥንት ነው። እንኳን እናንተ ብዙ አታስቸግሩም። አስቸጋሪ የሚባለውን አኬ እንኳን አንቴ ባይዘው ኖሮ አኬ ተኝቶ ይከርም ነበር። ስለዚህ ወንድሞች ከመናገር ማናችሁም ሰዎች ክፉ ነገር ከመጻፋችሁ በፊት ያንን ሰው ብታቁት ጥሩ ነው። ምክንያቱም ሁል ጊዜ የሚጎዱት ከጀርባ የሚያገለግሉ ሰዎች ናቸውና እግዚአብሔር አምላክ አንቴ አገልግሎትህን ይባርክ። በእውነት በእውነት እግዚአብሔር እንዳለ ቤትህና ሕይወትህን እሱ ይባርክልህ። ሌላ የምንለው ነገር የለም እና እኔ ራሴ ጠዋት ወደ ቤት ስመለስ መጀመሪያ ወንድሞች ዛሬ ያገለግላሉ ወይ እንዲህ ያደርጋሉ ወይ ብዬ መልእክት የምልከው እሱ ጋር ነው። TikTok live ገብቶ ከእናንተ ጋር ለእኔ ግን ቴሌግራሙን ያነሳልኛል። ቴሌግራሙን አንስቶ ምን ልታዘዝ ዲያቆን፣ ምን ልታዘዝ፣ ምን ልናድርግ፣ እንደዚህ በላቸው፣ እንደዚህ ያድርጉ በላቸው። ስለዚህ communication ኣችን የእናንተ data center እሱ ነው። እሱ ባይኖር ኔትወርካችሁ ጠፍቶ እናንተም የምታገለግሉ አይመስለኝም። እና አንቴ ለዚህ አገልግሎት እግዚአብሔር ይባርክህ። ለእናንተ ደግሞ ርዕስ ልስጣችሁ። ስለ ቅዱሳን ስትናገሩ I think ቅድም በጣም ጥሩ ጥሩ ነገር አንስታችኋል። እስኪ በሚቀጥለው ራሱ እግዚአብሔር ለምንድን ነው ለቅዱሳኑ የአባቶቻችሁ አምላክ እያለ ሲናገር የነበረው? የአባቶቻችን አምላክ አሁን ብዙዎቹ አባቶች በሕይወት የሉ፣ ግን የአባቶቻችሁ አምላክ ተብለን በአዲስ ኪዳንም በብሉይ ኪዳንም ይነገረናል። ለምንድን ነው? እሷን ብቻ የአባቶቻችሁ አምላክ የሚለውን ብቻ ይዛችሁ ብትጓዙ የቅዱሳን ነገር በጣም ብዙ መልስ የሚያገኝ ይመስለኛል። እኔ አሁን በጣም የምወደው አንድ ጥቅስ አለ። ኦሪት ዘፍጥረት ምዕራፍ 31 ላይ ላባ ያዕቆብን ሲያሰቃየው ደሞዙን እየለዋወጠ በቃ ድርሻዬም ብሎ ያዕቆብ ይዞ ጠፋ። ላባ ክፉ ሊያደርግበት ተነሳ። እግዚአብሔር በሕልም መጣና ያዕቆብን ክፉ ማድረግ አይደለም ምንም ክፉ አደርግብህ ነገር ኃይል ነበረኝ፣ ግን የአባቶቼ አምላክ ትናንት ገሰጸኝ አለው። ያዕቆብ ለዛ ምን መልስ ሰጠ? የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን በሰደድከኝ ነበራል። የቅዱሳን ከምልጃቸው በላይ በረከታቸው አብሮን እንዲኖር ነው ትልቁ ቤተ ክርስቲያን ቅዱሳን ላይ focus የምታደርገው። ጌታ ራሱ ዘኬዎስን ሲያድነው የአብርሃም ዘር ነውና ለዚህ ቤት ዛሬ መዳን ሆነ አለ። ያዳነው ጌታ ነው። አብርሃምን መጥቀስ ለምን አስፈለገ? ስለዚህ እንደው የአባቶቻችሁ አምላክ የሚለውን ነገር ብታነሱ በጣም ደስ ይለኛል። ጋዴ፣ ስለ አገልግሎታችሁ የቅዱሳን አምላክ የተመሰገነ ይሁን። አንትዬ በርታ። ሚስማር ሚስማር እስክትሸጥ ድረስ ነው ኩራቷ። ከተሸጠች በኋላ ግን ያው በመዶሻ አናቷን ይመታል። እና አሁን አንተ ለአገልግሎት ተሸጠሃል። ስለዚህ መደብደብ አይቀርም። በመደብደብ ደግሞ ጸጋ ይበዛልና ሁላችሁም በርቱ። እግዚአብሔር ይስጥልኝ።
አንትሽ አሜን በል እንጂ ምንድን ነው ሚስማር ተብለ ሚስማሩ አሜን በል እንጂ ፓፓ። Okay, I think ለማውራት የሚመቸው ቦታ አይደለም መሰለኝ። ጩጩዋ እያስቸገረች ነው።
አረ አይደለም። እናንተ አሁን እንደዚህ እያወራችሁ እኔ ጋር የደረሰው ነገር አስደስቶኝ ነው ላሳያችሁ እና እንደዛ ይሻላል እንጂ ምንም። አሜን። ዲያቆን ያው ሁሌ ስለሚመርቁኝ ለዛ ነው። አንብቦ
ሚስማር ሲባል ግን ለምንድን ነው አናቱ ትዝ ያለኝ?
እስቲ
አናቴማ በዛ።
እንዴ ይሄ username guest ላይ ቆይ request እየላከ ነበር ልበል ቤቲ የሚል፣ ቆይ አንዴ እስቲ።
ይኸው አሁን የደረሰኝ ነው። እናንተ ስታወሩ
Invite አድርጌሻለሁ ቤቲ። ስሙ በደንብ guys።
ቅዳሜ ዕለት ተጠመቅኩ እኮ ደስ ያለሽ እንኳን ደስ ያለሽ አትለኝም? እሺ አንብበው እስኪ ብዥ ይላል እኔ ጋር።
ቅዳሜ ዕለት ቅዳሜ ዕለት በደንብ አስተውሉ። Screen ኑ ላይ ያለውን ለአንትሽ ነው እንግዲህ የተላኩ። ቅዳሜ ዕለት ተጠመቅኩኝ እኮ እንኳን ደስ አለሽ አትለኝም። እናንተን ሁሉ አመሰግናችኋለሁ። ፈጣሪ ከፈቀደ ቤተሰቦቼም ይመለሳሉ ብዬ ተስፋ አድርጋለሁ። በጣም ነው የምወዳችሁ። Guest ላይ ያለችው እህታችን ናት አላንትሽ ቤቲ የሚል user። አዎ ደስ ይላል። እግዚአብሔር አምላክ እንደው ስሙ ዛሬም ዘወትርም የምር የምር ለዘላለሙ የተመሰገነ ይሁን። እህታችን እዚሁ ስላለች አንተ ሺ አንተ ታውቃታለህ መሰለኝ፣ አውራት እንግዲህ።
የሆነ ጊዜ ነበር ያወራ ነው። በቅርብ ጊዜም አውርተናል፣ ግን ያው ብዙም አይደለም። ግን ቤቲ ትባላለች። እሷ ራሷ ታናግረን እስኪ። እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆያችሁኝ። አንትሽ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለሽ?
እግዚአብሔር ይመስገን ትላለህ። እንዴት ናችሁ?
አለን አለን። በዚህ ፍጥነት ይሆናል ብዬ አልጠበቅኩኝም ነው።
አዎ ያው እኔ እንትን ነው ስለ ብዙ ያው ጥያቄ አልነበረብኝም። አምስቱን አዕማደ ምስጢራት ዋናዎቹን ስለምቀበል ዋናው እነሱን መቀበሌ ነውና ዛሬ ደግሞ የቅዱሳን ምልጃ ነበረ። ለጋዲም ጠይቆ ነበረ። ያው ዛሬ ተምሬያለሁ እና ያው ፈጣሪ ይመስገን።
አሜን አሜን። እንኳን ደስ አለሽ። እንግዲህ በአንድ ኃጥእ ነፍስ መመለስ ምክንያት በቅዱሳን ዘንድ በመላእክት ዘንድ ታላቅ ደስታ ይሆናል ማለት ይሄ ነው።
የምር በጣም ደስ ብሎኛል። ያው ቃላት የለኝም ምን እንደምላችሁ።
ጋዲ አንተ ቀጥል እንግዲህ።
አዎ I think ድምፁ አዲስ አልሆነብኝም። ቅርብ ጊዜ እኛ የሆነ ቤት አውርተናል።
የሆነ መምህር ጳውሎስ ምናምን ሲያስተምራላ።
Okay አስታወስኩሽ፣ አስታወስኩሽ፣ yeah አስታወስኩሽ።
እና ትንሽ ያኔ ነበርና በቃ ዘጋኝ።
አይ ደስ ይላል። ዛሬ እንዴት የዛሬውን ትምህርት እንዴት አየሽው? ተምረሽበታል? ጥሩ ነበር?
ዛሬማ እየጓጉቼ ነበር ስጠብቃቸው የነበረውና ከቻላችሁ ከመጀመሪያ እስከ መጨረሻ ስጽፍ ስጽፍ ራሱ ደከመኝ ጥቅሶቹ ነው።
ከቻላችሁ ደስ ይላል። እህታችን የምር ደስ ይላል። ያኔም ትዝ ይለኛል ሳውራሽ ምናምን፣ አይ ጥሩ መረዳት ያላት እህት ናት። By the way ጥሩ እዮባ ጥሩ መረዳት ያላት እህት ናት እና እግዚአብሔር አምላክ ያው እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለ ሁሉም ነገር እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቤትዬ እንኳን እግዚአብሔር በነገር ሁሉ ረዳሽ።
ከዚህ በኋላ ደግሞ ያው እንዳልኩሽ ህብረቱን እንግዲህ ተቀላቅለሻል። አሁን ይሄ የምታየው እዚህ ጋር ታች ላይ ያሉ ሰዎች በሙሉ፣ እዚህ guest ላይ የምታያቸው ዲያቆን ሕዝቅያስን ጨምሮ ታላቅ ወንድማችን ናቸው እሳቸው። ሁላችንም ወንድሞችሽ ነን። እሺ፣ እዚህ ጋር የምታይን በሙሉ ወንድሞችሽ ነን። ከአሁን በኋላ ህብረቱን ተቀላቅለሻል እና ጌታ ደግሞ በነገር ሁሉ ከዚህም በላይ እንደሚረዳሽ ተስፋ አድርጋለሁ። ትምህርቶችን እየመጣሽ እየተከታተልሽ፣ ሌላም ጥያቄ የፈጠረብሽ ነገር ካለ ደግሞ እንደዚሁ ለአንትሽ አሁን በውስጥ እንደጻፍሽለት ጥያቄዎችንም ደግሞ ሌሎች ጥያቄዎች ድንገት ጥያቄም ካለ ምናምን ነገር እየጠየቅሽ የበለጠ ደግሞ አለ አይደለ ያው ክርስትና እንደምታውቂው ክርስቶስን ወደ መምሰል ህይወት የማደግ ነገር ነው ህይወት ነው እና እየበረታሽ እየጠነከርሽ እንደምትመጪ ተስፋ አድርጋለሁ። እግዚአብሔር አምላክ እንኳን በነገር ሁሉ ረዳሽ። ቤትሻ እግዚአብሔር ከአንቺ ጋር ይሁን በነገር ሁሉ።
አሜን አሜን። ግን አንድ ነገር የሆነ አሁን እኔ ጴንጤ በነበርኩ ጊዜ ያው አብዛኞቻችን ያው እንትን ነው በጭፍን ነው እና የምንከታተለው። አብዛኞቹ ጴንጤዎች እዚህ ያላችሁት ልባችን ከፍተን ብናዳምጥ እላለሁ። እኔ ሁሌ በእንትን ነው ባላ በጭፍን ነው የምንከታተለው። ለዛ ደግሞ ልባችን ከፍተን እናዳምጥ። አሁን እኔ የተመለስኩት እንደዚህ ምናምን ይሄ እንትን ምናምን የለም። አሁን እነሱ እዛ ጴንጤዎች ሲያስተምሩ ዝም ብዬ ይማራሉ፣ እናንተ ስታስተምሩ ዝም ብዬ ይማራሉ። እና ሁሉ ነገር በግልጽ ብናይ አይናችን ጨፍነን ዝም ብለን መሮጥ ሳይሆን ብንመለከት በአይኔ እና ያው ብዙ ብቻ ይመቻችሁ።
እሺ ቤትሻ ይመችሽ አንቺ።
ተወዳጆች ግን እሷንም follow አድርጓት።
በርቺ፣ እግዚአብሔር እንኳን ደስ ያለሽ።
ጸልዩላት ለእሷም እንድትበረታ፣ ደግሞ ከዚህ የበለጠ ደግሞ ቤተሰብ አለ በኋላ እና ለቤተሰቧ ደግሞ እውነት መዳን እንዲሆንላቸው ወደ ቤተክርስቲያን እንዲጨመሩ ጸሎት አድርጉላቸው።
By the way የሆነ ነገር ሳልነግራችሁና ብቻዬን ሳይሆን እንትን ያልኩት እህቶችም ነበሩ። አብረን ነው የተመለስነው።
ኧረ በጣም ደስ ይላል። ስንት ሆናችሁ ማለት ነው ከእህቶችሽ ጋር?
አሉ ያው አንድ እኔ ያለው ታናሽ ወንድም ያለና እህት ያለን እና አንድ ላይ ነን።
በጣም በጣም ደስ ይላል። ለቤተሰቦቻችሁ ለተቀሩት ደግሞ እንዲሁ ደስታ እንዲሆን እንግዲህ እንለምናለን እግዚአብሔር። በርቺ ልኝ ቤቲ።
እሺ አንቺ አመሰግናለሁ።
ቤቲ እንኳን ደህና መጣሽ፣ እንኳን ወደ ቅዱሳን ህብረት፣ እንኳን ወደ ክርስቶስ አካል ተጨመርሽ። ወንድሞች እንግዲህ ድካማችሁን ጌታ እየከፈለ ነው። በርቱ፣ እግዚአብሔር ይርዳችሁ።
አሜን።
በዚህ አጋጣሚ አንድ ዶክተር ነበረ እዚህ መርካቶ ተክለ ሃይማኖት የሞተ፣ የቀብሩ ዕለት ነው። መምህር ደጀኔ ሲያስተምር ይመስለኛል። ምን አለ? ማናችሁም የማታውቁት ሰው ዛሬ ሄደ ብሎ ነበር እና ምንድን ነው በጣም ብዙ ባለትዳሮች ለስጋው ደግሞ ያበቃ ግን አንድም ቀን አውደ ምሕረት ላይ ያልወጣ ልጅ ነው። በጣም ብዙ ብዙ ሰዎችን ወደ ንስሐ ሕይወት የመለሰ ሰው ነው እና አንቴ ወንድሞችን እየረዳ ይኸው እንግዲህ አንተም ዋጋህን አግኝተሃል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በርቱ። በጣም ደስ ይል። እንግዲህ ኢዮብና ጋዲ ይዘምሩልን።
ኢዮባማ አቀባብሎን የተቀመጠው የተወደደ ቀን የሚለው መዝሙር እንግዲህ ምን እና ቢኒ ተንፈስ በል እስኪ አንዴ ቆይ ቢኒ እስኪ ተንፈስ በል ኢዮባ ቢኒ።
ሰላም ብያችኋለሁ ሁላችሁንም፣ ጋድዬ፣ አንትሽ፣ እህት ኩባንያ፣ ኢዮባ፣ ሁላችሁንም ሰላም ብያለሁ። ዲያቆንዬ ሰላም ብያለሁ። ባሩክ እህታችን በጣም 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 ደስ የሚል ነገር ነው የነገርሽን። እንኳንም ተመለሳችሁ። ያው ክርስትና መጀመር ሳይሆን መጨረስ ነው። ጨርሰሽ ያው እንግዲህ ወደ እውነት ስትመጪ በጣም ብዙ እንትኖች መከራዎች ይበዙብሻል። ካሁን በኋላ እንዴት እንዲሆነ ብሎ በጣም ብዙ አይነት ፈተናዎች ሊበዙብሽ ስለሚችል በጸሎት፣ በቤተክርስቲያን በመቅረብ፣ ትምህርቶችን በመከታተል፣ ከዚህ ያለመጥፋት፣ ማንኛውም ጥያቄ ካለሽ በመጠየቅ ጠንካራ ሆነሽ እኛንም የምታስተምሪን እኛ ጋር ጎድ ኦርቶዶክሳዊ በነገራችን ላይ ፕሮቴስታንት ወንድሞች ቢመጡ ብዙ የምንማርባቸው ሊሆን ይችላል። ግን አሁን ምንፍቅና ላይ ስላሉ ነው እኛ ማንማርባቸው። አሁን አንቺ ስትመጪ የቤተ ክርስቲያንን ትምህርት ተምረሽ እኛን ሁላ የምታስተምሪን ስህተት የሆነውን ነገር የምታስተምሪን ልጅ ልትሆኝ ትችያለሽ። እና ጠንክረሽ ተማሪ፣ በጣም ጠንክረሽ ተማሪ። እህታችን እንወድሻለን። እንኳንም ወደ ቤተ ክርስቲያን ህብረት ተጨመርሽ። በጣም ደስ ብሎናል። በጣም ደስ ብሎናል።
አሜን ቢኒዬ አሜን። ጌታ በነገር ሁሉ እንዲረዳት። ቀጥይ ቤቲ፣ ቀጥይ ቀጥይ።
ነው ሌላ ምንም።
እሺ፣ ያው እዚህ 1000 ምናምን ሰው ተቀምጦ ገብቶ ማውራት ትንሽ አንዳንዴ እንትን ሊሆን ይችላል። Maybe ዮባዬ የተወደደ ቀን የሚለው መዝሙር እንስማና ባሩኬም ዮኒም አንዳንድ ሀሳብ። ምን አልከኝ ቢኒዬ?
አይ እኔ ልክፈትለት።
በስመ አብ ወወልድ ወመንፈስ ቅዱስ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩ
ነው። Maybe እህታችንን እንኳን ደህና መጣሽ ወይ ቤትሻ ወይ።
ልበላት።
ኧረ አሜን ልላችሁ ነው።
Okay፣ ቀጥይ።
Okay፣ እሺ፣ ይቅርታ። ቀጥል እዮባ፣ የምትለው ነገር ካለ ቀጣይም ከዮባ ቀጥሎ ያው ሀሳባችንን እንትን እንበልና እሷን እንኳን ደህና መጣሽ ማለት የምትፈልጉ ወንድሞች ካላችሁ በዛ መልኩ እሷን እንደዛ እንበላትና ከዛ ያው ለ6 5 ጉዳይም ስለሆነ ፕሮግራማችንን ወደ ማጠቃለል እንሄዳለን ማለት ነው። እዮባዬ ቀጥል።
እሺ፣ ያው እንግዲህ ሁሌ እንደምንለው ነው፣ በአንዲት ነፍስ መመለስ የሚሰማን ደስታ ቅድም ካየነው ከነገረ ቤተክርስቲያን አንጻር የሚታይ መሆኑን በዚሁ አጋጣሚ ለመናገር ያህል ነው። የቁጥር ጉዳይ ሳይሆን የመዳን ጉዳይ ነው ትልቁ ነገር። የቤተክርስቲያን ዓላማዋም ይሄ ነው። ስለዚህ እህታችን በመምጣትሽ በጣም ደስ ብሎናል እና ከዚህ በላይ ደግሞ ቤተሰቦችሽም አንቺን ደግሞ የእናንተ ብርሃን ደግሞ ሌሎችን በአካባቢያችሁ ከክርስትና ውጭ ያሉ ሰዎችን የሚጠራ እንዲሆን የአምላካችን መልካም ፍቃድ ይሆንልን። አንቺንም ቤተሰቦችሽንም እግዚአብሔር ከእናንተ ጋር ይሁን፣ በመልካም መንገድ ሁሉ ይምራችሁ እና ስለመጣችሁ ደስ ብሎናል። ሌላም ደግሞ እዚህ ውስጥ የምትሰሙ ከቤተክርስቲያን ውጭ ያላችሁ ሰዎች የተለያየ ጥያቄ ያለባችሁ መመለስ የምትፈልጉ ወይም ደግሞ ልባችሁ ለማወቅ ለመስማት ክፍት የሆነ ሰዎች ካላችሁ በተቻላችሁ መጠን እዚህ ያሉ ወንድሞችን በማናገር ዮኒም እንደዚህ እንደ አንትሽን ለማገዝ እየመጣ ያለ ወንድማችን ነው። ሌሎቹንም እንደዚሁ እያገኛችሁ ጻፉልን፣ ጻፉ ወንድሞች ጋር በተለይ እና ደስ ብሎኛል ይሄን ለማለት ነው።
እናመሰግናለን ዮባ። ሌላ ሀሳብ የሚጨምር ሰው አለ? Maybe ባሩኬ እና ዮኒ ሰላም በሉን።
እሺ ሁላችሁም ሰላም ብያለሁ። እንዴት አላችሁልኝ? የኔ ተወዳጆች ሰላምታዬም ጠፋብኝ እኮ። እሺ እንደምን አላችሁ የኔ ተወዳጆች?
ጋዲ ትስቃለህ። ገና ባርኬ ሰላም ልትል ስትል ጋዲን የሳቀው መጀመሪያ።
እኔ ጠፋብኝ እኮ ታውቃለህ። ልክ ልል ስል እንዲህ ድምፅሽ ያምራል ብለዋታል። እሺ ለማንኛውም ሁላችሁም ሰላም ብያለሁ። እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታዬ ይድረሳችሁ ብያለሁ። እንግዲህ በጣም እውነት ለመናገር በጣም ደስ የሚል ቀን ነው። የተወደደ ቀን ነው። በዚች ቀን ቀላል ነገር አይደለም። እውነት ለመናገር በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይደረጋል የሚለው፣ በእግዚአብሔር መላእክት ፊት ደስታ የሚደረገው በአንዲቷ ነፍስ መመለስ። ስለዚህ ቀላል ነገር አይደለም። By the way አሁን ዛሬ ኢዮባም እንዳለው ወደ ብርሃኑ ወደሚደነቀው ብርሃን መተሻለና እህታችን ደስ ይላል። ጅማሬ ደግሞ አይደለም ለክርስትና፣ ለአንድ ክርስቲያን ፍጻሜው ማማር። ምክንያቱም ሳጥናኤልም ከዋነኞቹ መልአክ አንዱ ነበረ። ስለዚህ ፍጻሜሽን ያሳምርልሽ፣ ዘመንሽን ሁሉ በቤቱ ያስጨርስሽ እና ሁላችሁም ቀላል አይደለም። በብልቶች ዘንድ ወይንም ደግሞ በአካሉ ላይ እንዳለ እንደ አንድ ብልት የአንድ ሰው ጸሎት ለአንድ ሰው በጣም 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 በሚገርም ሁኔታ ከበቂም በላይ የሆነ ፍሬ የሚያፈራ ሊሆን ይችላል። ስለዚህ በጸሎት አስቧት፣ እህታችንን በጸሎት አስቧት እንድትጸና፣ ይበልጥ እንድታቅ፣ አለቱ ላይ ጸንታ እንድትቆም፣ okay፣ ተስፋዋን ይበልጥ እንድትጠብቅ፣ ለብዙዎችም ትምህርት እንድትሆን፣ ለብዙዎችም ደግሞ የመዳን ደግሞ እርሷም ደግሞ ተምሳሌት ምናምን እንድትሆን ሁላችንም በጸሎት እናስባት፣ እናግዛት። በጣም እኔ ስለ አንቺ ደስ ብሎኛል። እግዚአብሔር አምላክ በነገሮች ሁሉ ያግዝሽ እና ያበርታሽም እና ደስ ብሎኛል። ወንድሞች ሁላችሁም ሰላም ብያለሁ። ጋዲ፣ ዮባ፣ አንት ሸዋዴ፣ ዲያቆንዬ፣ ቢኒሻ፣ ዮንዬ ሁላችሁም ሰላም ብያለሁ።
እንኳን ደህና መጣ ባሩኬ broski። ቤትሻ አሚን በይ፣ አሚን በይ። በጣም እየነፈኩ
By the way ማለት ነው። እዚህ comment ስር አዳሜ ታውቁኛላችሁ። ሌላ account አለኝና ሁሌ ነው በቃ የምሳደባቸው። ተቃራኒ ነበርኩ።
ቤትሻ by the way ቤቲ ብቻዋን ሳትሆን እንዳልኳችሁ አንድ ወንድሟና አይደል፣ አንድ ወንድምና ሶስት አይደል፣ ሶስት ሰዎች ናቸውና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ዮኒዬ broski።
በቀጣይ ደግሞ ቤተሰቦቿም ይኖራሉ። ጋዲ እንግዲህ በዛ ላይ ነው መበርታት ነው። እሷ ተምራ ተው የውሃድ ዋ
ግድ ነው። አሁን ራሱ ጀምሬያቸዋለሁ።
ኧረ ግድ ነው ቤትሻ፣ ከአንቺማ እንጠብቃለን። ግድ ነው። ቤተሰቦችሽንማ መቀላቀል አለብሽ ወደዚህ ህብረት። እሱ የማይቀር ነገር ነው። ጌታ ግን ይርዳሽ በነገር ሁሉ እንዳልኩሽ እግዚአብሔር ይረዳሻል ብዬም ደግሞ አስባለሁ። ጌታ በነገር ሁሉ እንዲረዳሽ በተለይ እናትና አባትሽ ወደዚህ ህብረት እንዲጨመሩ ማለት ነው። ዋናው ነገር እሱ ነውና።
ማዘሯ እንኳን ትመጣለች። አይ እናቴ አሁን እሷ ችግር የለባትም። ያው ትንሽ father ነው hard ስለሆነ ነው እንጂ ትንሽ ያው ታውቃለች። ወደ ደቡብ አካባቢ ነው የሚኖሩትና እዛ ደግሞ በቃ ሁሌ ጆሮ እንዳደጉ ነው።
አዎ፣ አይ አንቺም ያው እንግዲህ ከኛ ከተለያዩ ወንድሞችሽ ጋር የምትማማሪውን እዚህ like social media ላይ የምትማማሪውን ነገር እየወሰድሽ ቀስ በቀስ አለ አይደለ? ቀስ በቀስ ምናምን ነገር እየተማማርሽ አንቺም ወደዚህ ህብረት እንደመጣሹ ወንድሞችሽና እህቶችሽም እንደመጡ እግዚአብሔር ከፈቀደ እግዚአብሔር ልብን እንዲከፍት ያው ጸሎትም እያደረግሽ እየበረታሽ ለሌሎችም ምክንያት እንደምትሆኝ ተስፋ አደርጋለሁ። ቤትሻ ያው ከአነጋገርሽም ደግሞ ትንሽ ነቃ ያልሽ ልጅ ነሽ እና ብዙ የምትቸገሪ አይመስለኝም እና ብቻ ጌታ በነገር ሁሉ ይርዳሽ።
አዎ፣ ሁሉ ሰው ያው ሲማር ሁሌ ግግም ብሎ ሳይሆን በቃ ፈታ ብሎ ነው መማር ያለበት። አይምሮን ከፈት አድርጎ ነው። አሁን አብዛኛው ጴንጤዎች ሁሌ ከኔ ጋር inbox ላይ እንጨቃጨቃለን እና በቃ ግግም ብሎ ነው የሚማሩት የሆነ የነገሩት ነገር ይዘው።
አዎ፣ የቤቲ መልእክት ቀደም እንግዲህ ለሚሰሙ ፕሮቴስታንቶችም ሆነ ከቤተክርስቲያን ውጭ ላሉ ሰዎች of course ልባችሁን ዘግታችሁ አትስሙ፣ አትማሩ። እሷ ልቧን ከፍታ እዚህ ከወንድሞች ጋር የምንማማረውን ነገር እየሰማች ነው እንግዲህ እዚህ ቲክቶክ ላይ ወደዚህ ህብረት የመጣችሁ። ስለዚህ ልባችሁን ዘግታችሁ ሳይሆን ልባችሁን ከፍታችሁ ከዛ በኋላ የሚነገረውን ነገር ለመስማት ሞክሩ ነው እያለች ያለችው ቤትሻ። በጣም ጥሩ መልእክት ነው ቤትሻ፣ እናመሰግናለን።
እሺ ጋዲድ አመሰግናለሁ።
እሺ ቤትሻ።
ጋዲዬ ቅድም ጳውሎስ ያው ከፍቶ ነበረ። ያው የሆነ ነገ ኤለንም ነገ ስራ ይበዛባቸዋል በበለጠ ግን ያው በጣም ትልቅ ትምህርት እንዳገኛችሁ ፕሮቴስታንቶች አውቃለሁ። በቃ ቅዱሳን ሚስጥራትን እንደ ተራ ማንቃለል እንደሌለባችሁ በጣም ትልቅ እንደሆነ ተነግሯችኋል። እንግዲህ የእናንተው መምህር ነው ያላችሁ። ሲቀጥል እንድናለን እየዳንን ነው ድነናል የሚለውን ነገር መያዝ እንዳለባችሁ በደንብ ተነግሯችኋል። እንግዲህ ሳሚ tap tap አስደርጎ ወጥቷል።
ነገ
ይህንን ሲሰማ ይህንን በቃ ቀጥታ በደንብ ነገ እነ ሄሉም እነ ዮኒም በደንብ መሰራት አለበት። ትልቅ ነገር ነው የተናገሩት።
አኬም ይገባበታል። By the way አኬም ዛሬ ያለውን live session ካገኘው ነገ በደንብ እገባለሁ ስላለ hopefully እግዚአብሔር በሰላም ቢያሳድረንና ቢያቆየን ከአኬ ጋርም ቀን አውርተን ነበረ። ነገ በሱ ጉዳይ ዛሬ በሚገባበት topic ገባለሁ ብሏል እና ነገ ደግሞ አኬ ጋር እንግዲህ ሰብሰብ ብለን ደግሞ reflection ኑን እናንተ እንዳላችሁት በደንብ የምናየው ይሆናል። አንዳንድ ሰዎች ቅር እንዳላቸው በውስጥ text ም እየደረሰኝ ነበር። ራሳቸው ጋብዘውት ውሃ በላቸው የሚል ነገር አይነት text ኦች እየደረሰኝ ነበርና እኔ እንደው የፕሮቴስታንት scholar ኦች እንደው ቲክቶክ ላይ ባይመጡ መልካም ነበር። አንዳንዴ መልሰው ራሳቸውን እየመቷቸው ነው የሚመለሱት እና እነ ዶክተር ተስፋዬ ሮቤሌም anyways እግዚአብሔር ይመስገን ስለ ሁሉም ነገር። ሰው ከራሱ ወገንና አጠገቡ ካለ ሰው ትምህርትን ሲሰማ መልካም ነው። እኛ ስንናገረው እዚህ ጋር ተጦጥፎ የሚንቀሳቀስ ማህበረሰብ መልካም ነው እና ስለ ነገር ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኛም ዛሬ በጣም ጥሩ ጥሩ ትምህርትን የተማማርነው። ዮኒ ፓፓ።
እንዴት አመሻችሁ?
እንዴት ነህ?
ሰላም ብያለሁ። ቤቲ እንኳን ክርስቶስ ኢየሱስ ራስ ወደሆነላት ወደ ቅድስት ቤተክርስቲያን በሰላም ተጨመርሽ። በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽናሽ። ያው እኔ ቢኒ እንዳለው እዛ እየተመላለስኩ ነበረና ያው ዛሬ እዛም በጣም አሪፍ ነገር ተነስቷል። በተለይ ሚስጥራት ላይ፣ ቅዱሳን ሚስጥራት ላይ ወደኋላ አባቶችን ተመልሳችሁ እንድትመለከቱ ምሳሌ ነው ምናምን የሚባል ነገር እንደሌለ ምናምን አስቀምጧል ጳውሎስ። ስለዚህ እሱን ነገር ነገ በደንብ በሰፊው እሱ ላይ እና ድነናል እየዳንን ነው እንድናለን የሚለው part ላይ
ዮኒ ፌስቡክ ላይ የጻፈውን ነገር ካደው እንዴ?
ወይ
ምልክት ነው ያለው።
ፌስቡክ ላይ
አዎ፣ አይ እንደ አሁን እሱ ያለው አማናዊ ይለወጣል የሚለው part ላይ አባቶች ሁለት አይነት እይታ አላቸው የሚለውን ዛሬም ተናግሯል። ግን በሚስጥራት ጸጋ እንደሚገኝና ምሳሌ ብቻ ምሳሌ የሚባል ነገር እንደሌለ፣ ማለት ምሳሌ ናቸው የሚባል ነገር እንደሌለ፣ በሚስጥራት በጥምቀትም ሆነ በቅዱስ ቁርባን ጸጋ እንደሚገኝ ተናግሯል። እንደገና ድነናል እየዳንን ነው እንድናለን የሚለው part ላይ፣ ድነናል እየዳንን ነው የሚለው part ላይ ቅዱስ ቁርባን በጣም ወሳኝ ነገር እንደሆነ፣ ለስጋ ፈውስም ጭምር ራሱ ቅዱስ ቁርባን ትልቅ እንትን እንዳለው ምናምን እዛ ላይ ተናግሯልና ወደኋላ ተመልሰው ደግሞ ቤተክርስቲያንን መመልከት እንዳለባቸው ሚስጥራት ላይ ያስቀመጠው ነገር አለ። ወይ ዛሬ ማታ ወይ ነገ እለቀዋለሁኝ እና አሪፍ ነገር አንስቷል። እስቲ እናየዋለን ነገር።
አዎ፣ እንትን ነው መልስ ቢሰጥ ጥሩ ነበረ።
ዮንዬ እንትን የተናገረውስ ምንድን ነው? እንኳን ሌላ ቤተክርስቲያን ይቅርና እኔ ያለሁባት church ራሱ ሁሉም አማኞች ይዳኑ አይዳኑ ማውቀው ነገር የለም።
አዎ። አሁን በብዛት እኛን የሚጠይቁን part አለ፣ እኛን የሚጠይቁን part አለ አይደለ?
እንኳን ሌላው ይቅርና እኔ ራሱ
ጋዲ እንትን እያሉ አሁን ብንድን እኛ እርግጠኞች ነን ድነናል ምናምን የሚሉት part እንደዚህ የሚባል ነገር የለም፣ እግዚአብሔር ነው የሚያውቀው ብሎ እንትን ብሏቸዋል።
ወይ
እሱም አለኝ፣ እሱም record ስላለ እሱ እናሳያለን። ማለት እግዚአብሔር ነው የሚያውቀው ለእያንዳንዱ ነገር እንትን እሱ ነገር አለ።
እውነት ነው። አይ ይሄን እንትን እናደርገዋለን ዮኒዬ፣ ነገ ምናምን ነገር አኬ የሚገባበታል። እኛም ቪዲዮ ምናምን መስራት ካለብን እግዚአብሔር ይመስገን። በቃ ሰው የሚሰማውን ነገር ይስማ፣ ያመዛዝን። እስከ ዛሬ ድረስ ስንት ስንት ሰው ሲነገረው ባይሆን የቅዱስ ቁርባኑን ባለፈው በደንብ ቅዳሜ refute አድርገነው ነበረ። እሱ symbol ነው ምናምን ብሎ ይሄ አማናዊ ስንል ሲጀመር እኛ ይለወጣል እያልን አይደለም። Of course physical change እንዳልሆነ ባለፈው ቅዳሜ ላይ አንተ ትዝ የሚል ከሆነ እሱን ትምህርት በደንብ መተነው ነበር። እኔ ዛሬ እንደውም ሊዲያ ስትከታተል ስለነበር የኛን live እሱን ነግራው መልስ ይሰጥበታል ብዬ አስቤ ነበር። Of course ያው እንግዲህ ዝም ብሎ አልፎት ሊሆን ይችላል። Anyways ጳውሎስ ፈቃደ ይሄን ተናገረ፣ ይሄን አለ። ለእኛ ይሄ by the way ትልቅ surprise አይደለም። ምንም ነገር ሊናገር ይችላል። ቤተክርስቲያን ትምህርቷን ይዛ ከጳውሎስ ፈቃደ በፊት ቤተክርስቲያን ነበረች። ከጳውሎስ ፈቃደ በፊት ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት የቤተክርስቲያን ትምህርት ነበረ። ከጳውሎስ ፈቃደም በኋላ የትምህርቷ ይቀጥላል። ቤተክርስቲያን doesn't matter እሱ ተናገረው አልተናገረው አይደለም። እና ግን ጥሩ ነው አንዳንዴ ከራሳቸው ሰዎች ሲሰሙ መልካም ነው። Okay ከራሳቸው ሰዎች ያው ባቢሎናውያን የምንላቸው ለዚህ ነው በዋናነት እንግዲህ። Anyways እስቲ በሰፊው ሌላ ጊዜ ዛሬ ከርዕስ እንዳንወጣ እንደዛ እናደርጋለን። I think ሁሉም ጥሩ ጥሩ ሀሳብ አንስተናል፣ ተማምረናል። እግዚአብሔር በነገር ሁሉ ረድቶን ዛሬም በጣም ጥሩ ትምህርት ነው እዚህም የተማማርነው። ዛሬ የነበራችሁ 1400 ምናምን ሰዎች፣ 1400 1500 ሰዎች ነበራችሁ። ከአሁን በኋላም እዮባ ምን እናደርጋለን? በፊት የምናደርገውን አይነት እንመልሳለን። እኛ በቃ አሁን ዛሬ አንድ topic ይዘን ይሄ ጥርት ባለ መልኩ አሁን ቀጣይ የቅዱሳን አማላጅነት ዛሬ ሙሉ ለሙሉ biblical የሆነ ነገር ነው ያነሳነው። በአባቶች ትምህርትና ጥያቄዎችን በመቀበል እንደዛ እናደርጋለን። ዲያቆን ሕዝቅያስም እንዳሉት ጥያቄ ያላቸውን ሰዎች ደግሞ ገብተው እንዲተነፍሱ በማድረግ ከዛ በኋላ ሌሎች የቤተክርስቲያን ትምህርቶችን ዶግማዎችንም ደግሞ እንዲህ እናደርጋለን። እዚህ ጋር ያላችሁ ሁሌም እንግዲህ ዛሬ የተከታተላችሁን 1000 ምናምን ሰዎች of course እኛ እንነግራችሁም ቤት ስንከፍት ሁሌ ክርስቲያን ወንድሞች ቤት እንደምትገኙ እናውቃለን። ከዚህም በኋላ ዛሬ ቁጭ ብላችሁ 6 ሰዓት ሆኗል። 1000 ምናምን ሰው still ቁጭ ብሎ እየተከታተለ ነውና ዛሬ እንደተማማርነው ሌላም ጊዜ ደግሞ በሰፊው ብዙ ርዕሶች ላይ ከዚህ በኋላ ትምህርትና ትምህርት፣ okay፣ ትምህርትና ትምህርትን focus አድርገን የምንንቀሳቀስ ይሆናል። ጌታ ዛሬ እንደረዳን ከዚህም በኋላ ይረዳናል። በነገር ሁሉ እንደሚረዳን ተስፋ እናደርጋለን። እግዚአብሔር ይመስገን ስለ ሁሉም ነገር። እግዚአብሔር አምላክ ስሙ የተመሰገነ ይሁን። Maybe የመጨረሻ ማሳረጊያ ጸሎት ሀሳብ የሚጨምር ሰው ከሌለ ማሳረጊያ ጸሎት ዲያቆን እስቂያስ ስላሉ የሚችሉ ከሆነ ጸሎት ቢያደርጉልን።
አንድ መዝሙር ይከፈታ። እስከዛ ድረስ እንግዲህ እንደዚህ የተጨነቁ ነፍሳት ስላሉ ኑ በብርሃኑ ተመላለሱ እያሉ።
ይቻላል።
ተመላለሱ በብርሃኑ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ይጠፋልና እርሱን ተማጽነን ከሚበል ፍላጻ ሁሉ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። እግር በድንጋይ እንዳይመታ በፈተና ውስጥ እንድትበረታ ከቤት እንዲከለከል ይጠብቅሃል ሌትና ቀን። ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሕይወት መሆኑን ይመላለሳል ከኃይል ወደ ኃይል ረጅም ዕድሜ ይጠግባል እርሱ የጸጋ ልብሱ። ኑ በብርሃኑ ተመላለሱ ኑ በብርሃኑ ተመላለሱ ኑ በብርሃኑ ተመላለሱ። እንግዲህ ጥሪው እህታችን already በዚህ ብርሃን ለመመላለስ ተጨምራለች። ዛሬ ያልመጣችሁ ይህንን ብርሃን ያልቀመሳችሁ ደግሞ ኑና በዚህ ብርሃን እስኪ ተመላለሱ ለማለት ነው። እግዚአብሔር ይስጥልን። ዝማሬ መላእክትም ያሰማል።
እህታችን ብቻ ሳትሆን እህታችንና ወንድምና እህቷም አሉ ትላለህ። ሶስት ሰዎች እግዚአብሔር ቢፈቅድ ደግሞ ስማ፣ እግዚአብሔር ቢፈቅድ እኮ አስባችሁታል?
አሁን ኮርስ
እዮባ ባለፈው ስናወራበት የነበረው ደግሞ ፓፓ እግዚአብሔር ቢፈቅድ
አዎ።
Okay፣ እሺ። ለማንኛውም እዮባ የሆነ ምልክት ሰጥቶኛል ትላለህ። አየር ላይ ነው የምንግባባው። የፈጠነ እሺ። ይኸው አንተ አሜን ነው ትላለህ። አሜን። እሺ። ለማንኛውም ለነበረን ቆይታ
ይሄ መዝሙር ከቤተ ክርስቲያን ውጭ ላሉ ሰዎች እንዳለ ኑና ይሄንን ጌታ ይሄንን ብርሃን የሆነ አምላክ አብረን እናመስግነው ለማለት ያክል ነው። ጋዲ
Okay።
ባሮኬ ድጋሚ ሰላም ቢለን ደስ ይለኛል።
ኧረ እንዲህ ተው እናንተ ሰዎች። Okay እሺ፣ ለነበረን ቆይታ አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን።
ብሩክ የት ነው ያለው? ጋዲ?
ምን አልከኝ? ምን አልከኝ?
ብሩክ የት ነው ያለው?
እንዴ
ኧረ ደስ ይላል።
ቀደምከኝ። እኔ ራሱ
ዮኒ በዜማ ሂድበት።
አብረህ ትዘምራለህ። ደፋር ነው ይዋድ።
እንዴ ይሰማል እንዴ? ኧረ ርቄ እኮ ነው እዛ ነበር።
አረ እንትን አሪፍ ነው። የአንተ ድምፅ ሲጀመር ጥሩ ነው። የዋዴ ድምፅ ለክፉ አይሰጥም። ይሁን አንተ አሁን ስለ ዜማ ምንም አስተያየት ሁላ መስጠት አትችልም። ፓፓ ታግደሃል።
እኔ ደግሞ አረ ሌላ ሰው ቢል ይሻላል። ዮኒ ተይ እንጂ።
ትጫወትበታለህ እንዴ? እኔ እዚህ ብዙ ሰው አለ ብዬ ነው ዝም ያልኩት።
የባለፈውን ልደግመው
ጽጌ የሚባሉ ስማቸውን እንዳለ ቀይረዋል አሉ ከትናንት ጀምሮ። እንዲህ ነው።
አረ ስማ፣ የሚገርመው ነገር ሰሞኑን ዮሐዴ ዮኒን እንኳን ቀን ሙሉ ስትቀጠቀጥ ነበር። አይ እንደ እዮባ ማህሌተ ጽጌ ስናድር ድንገት የሆኑ ሰዎች live ላይ ያዩንና መነጋገሪያ እንዴ ነይ ነይ እምዬ ማርያም ቤተክርስቲያን ውስጥ መባል የጀመረው እኛ ቅዳሜ ስናድር ነው። እንዴ ግራ ገባን እኮ።
እንዴ መንፈሳቸው ታወከ በድንግል ማርያም።
ቪዲዮ ለጥፈው እየሰሩም አሉ እና ያሳዝናሉ በጣም። እንትን ነው። በነገራችን ላይ ከዚህ በፊት የነበረውን ቢለጥፉ ማን ያያቸዋል? ስለዚህ የግድ እዚህ ላይ ያለውን ነገር እንትን ለማለት ያው እይታ እንዲወስድ እንደዛ ማድረግ ነበረባቸው።
ከዛ ደግሞ ሀሳብ ቢያነሱ ጥሩ ነበር። እኔ በጣም ግን የደበረኝ፣ እኔ ትንሽ ያፈርኩት ወይባም ሰራች እና ትንሽ ደበረኝ፣ ከፋኝ። ከጭስ የተረፋትን ጊዜ በቪዲዮ
ለማንኛውም የወይባ ጢስ አገልግሎት የምትፈልጉ ሰዎች የሆነ share የምናደርግላችሁ ቤት አለ። እዛ ሄዳችሁ መገልገል ትችላላችሁ። ወይ ፓፓ።
አይ የቲክቶኳ ትለያለች የምድሯ ሲሉ እዛ አገኙን ቤተክርስቲያን ውስጥ ደንግጠው ነው።
ኧረ በጣም
ማህሌትም ቲክቶክ ውስጥ እንግባል።
ከወይባ የወጣው ለዛ ነው፣ በድንጋጤ ነው የምትል።
የምድሯ ትለያለች እያሉ እዛ አገኙን እኛን።
የተቀየረው።
አይ እኔ አንዳንዴ በጣም የሚያስቀውን ነገር ልንገር። አሁን የሆነ ሰው ዛሬ የሆነ ቪዲዮ ለቆ አይቼ ነበርና ሀናን ታውቃታለህ አይደል? ዮባ በፊት ቆይታለች። በእርግጥ ከፕሮቴስታንቲዝም የመጣች ሀና አንትሽ ኢንስታግራም ላይ ምናምን ከውጭ ከአሜሪካ የመጣችው፣ አሜሪካ እያለች ኦርቶዶክስ ሆና ምናምን አንቾ፣ እና የእሷን ቪዲዮ የሆነ ሰው react አድርጎ ምን ብላ ስትናገር ነው፣ እኛ ኦርቶዶክሳውያን ለምሳሌ መስቀል አድርገን ማርያምን እያልን እንሳደባለን፣ ትምህርቶቻችንን አናውቅም ምናምን ነገርና በደንብ ስሟት በደንብ ስሟት ሲል እኔ እንደውም ምን ሊያወራ ነው ምናምን ነገር ብዬ ልክ እሷ አውርታ ስጨርስ ምናምን ነገር በጣም ነው የማመሰግነው እህቴ ለሀሳብሽ ብሎ ጨረሰው። አንድ የሆነ ማነው ስሙ ቅዱስ ኦር ምናምን የሚባል ልጅ እና ምንድን ነው እኔ anyways።
አይ፣ በሱማ ከመጣ ማለት ነው አማኖ live ላይ የተናገረው ነበረ ኢየሱስ ሲባል አንዳንድ ሰዎች ምናምን በሚል እንደውም በዚሁ አጋጣሚና የተወሰኑ ሰዎች ቪዲዮ እሱን ለቀው እኛ የምንለው ይሄንን ነው ምናምን ምናምን ሲሉ አየው። አለማሰብን አየውበት ማለት ነው። ምክንያቱም አማን ራሱ የኦርቶዶክስ መምህር ነው። ስለዚህ እሱ ራሱ የተማረው ከቤተ ክርስቲያኗ ነው ማለት ነው። ስለዚህ እናንተ የምትሉትን አይደለም እሱ ያለው አንደኛ። ሁለተኛ የአቡነ በርናባስን ፎቶ profile አድርገው አየው ጴንጤዎች። እኔ እኮ ምናቸውን ነው የሚያማቸው? ማርያም እንጂ ደግሞ እንትና በርገር ነው ያደረገውና ዜድ እሳቸው የሚያምኑትን አያምንም።
ሰዎች አያስቡበትም።
እሳቸው የተናገሩት ለምሳሌ እሳቸው የተናገሩትን ነገር ከቅዳሴም ከውዳሴ ማርያም ሳይቀር ምን የሚነበብ ወይም ከዛ የምናሳየውን ነገር ነው የተናገሩት። የተለየ ነገር አልተናገሩም ነው ወይስ አሳማ መብላት ፈልጎ ነው? ዜዶ የበርገሩ አልበቃ ብሎት ነው?
የአያ ፍቅሩን ነው ያየንበት።
ኧረ በስመ አብ። ያ አምሮቱን አንተ እሳቸው ምክንያት አድርጎ ሊወጣው
ዜዶ ስለ ምግብ ከተነሳ ሁሉንም ነው profile የሚያደርገው። የበፊት profile እኮ ሼፍ ዮናስ ነበረ። ይመቸዋል ምግብ እናት በሆዱ አትምጣበት።
ከባድ ነው።
ሼፍ ዮናስ።
ኧረ
ጆርዳንም ያረጋላ።
እ? እ?
ያቺ ጆርዳና show አዘጋጁ እሷንም ያረጋል።
አይደለም እኔ ዩባ ምን መሰለህ
እሷን አይወዳትም። ብዙ ጊዜ ሰርታ ለራሷ ስለሆነ የምበላው አይወዳትም።
አይወዳትም በለኝ።
ይሄ የሚያሳየው by the way ምን እንደሆነ ታውቃላችሁ guys? እዮባ በቃ ባገኙት እድል ቤተክርስቲያን attack ለማድረግ ነው። በቃ በእነሱ ጭንቅላት አለ አይደለ? ምንድን ነው አሁን የሆነ እንትንም አይቼ ነበር፣ የሆነ አቡነ በርናባስን አድርገው እርሶን ባገኙት በእርሶ መስቀል እባረክ ነበር፣ ችግር የለብኝም። ምን ልታገኝ አታምንበት፣ ምን ልታገኝ ነው የምትባረከው?
ኧረ በስመ አብ።
እና anyways
ይሄኔ እኮ ከሳምንት በፊት እኮ መስቀል እንጨት ነው፣ መስቀል አይጠቅምም፣ ጣዖት ነው እያለ የሚሳደብ ሰው እኮ አስበዋል። እሳቸውን አሁን እንትን አለ። በቃ ጴንጤ ማለት እንዲህ ነው። ጌታን ማስመሰል ላይ በጣም ጎበዞች ናቸው አላቸው። እያንዳንዱ ዲግሪ ማስመሰል ላይ ይህ የማይሆኑት የለም። የውሸት ሳቅ፣ የውሸት ሰው መውደድ፣ የውሸት ሰው መውደድን በጣም ለሰው ፍቅር ያላቸው ማስመሰልን ምናምን እንደዚህ በጣም ተክነውበታል እና ከባዶች ናቸው።
እና እናንተ ሰዎች ለማንኛውም በጣም almost ዮባ ስንገባ 2:30 አካባቢ ነው የገባ ነው። አሁን already 6:20 የሆነ ነው። Almost 4 ሰዓት ሊሆነ ነው እዚህ live ላይ እና maybe ጸሎት የሚያደርግልን ሰው አላውቅም። አባታችን ወይ ጸሎት ዮሐዴ አባታችን ወይ ትልልናለህ?
ዮሐድ አለ አንድ።
ማን ነው mute እያደረገ like ማህሌትን የሆነ ሰው mute አድርጓት ተመለከትኩና ልክ አይደለም guys፣ በስህተት ከሆነ ምናምን ነገር sorry በሏት። ማህሌት መስፍን mute ያደረገ ሰው በስህተት ነው ብዬ አስባለሁ። እሷን እንኳን
በስህተት ይሆናል።
ስህተት ይሆናል። መልሶ የሚያረጋትም አካል ራሱ ነው ይፈናቀል።
አዎ። አይ ስህተት ነው የሚሆነው።
ይቺ ስልጣን ላይ ያለሽ አቋም እኮ ነው የሚያስወግርሽ። ቀጥል ቶሎ ዮሐዴ፣ ወደ ጸሎቱ ግባ።
ምንድነው ዮሐዴ ቀጥሉ የምትለን? አንድ አፍታ አባታችን ይበልልን እንጂ በቃ።
ካልክ በል ዮኒ።
እሺ።
በዜማ ከምትሄድብን አንተ በልና አገላግለን።
አይ እዛው ብዘጉት እኮ አሪፍ ነበረ።
ካለን ንጹህ ልብ ካለን ምናምን ነገር ነገሮችን ማመዛዘን አይከብደንም። ምን የሚለውን ዲያብሎስ በዚህ ቅጽበት at the same time ለምሳሌ እኔ አሁን አዲስ ሳሪስ አዲስ ሰፈር ነው ያለሁት፣ አንትሽ ብሔረ ጽጌ ነው ያለው። At the same time ሴጣን ሁለታችንንም ይፈትነናል፣ መጥፎ ሀሳብ እያመጣብን። ጴጥሮስ ምንድን ነው የሚለው? ባለጋራችሁ ዲያብሎስ የሚለው ሰዎች ምን ያደርጋሉ? የራሳቸውን ትርጉም ይከቱና በጭፍሮቹ በኩል ይላል፣ በጭፍሮቹ በኩል ይላል መጽሐፉ አይልም፣ አይልም እኮ። ለመጽሐፉ እንታመን፣ ለመጽሐፉ እንታመን። Okay ሴጣን ሁሉ ቦታ ተገኝቶ አይደለም ይህን ሁሉ ነገር እንትን የሚሉትና ዲያብሎስ እንደዚህ at the same time ሰዎችን tempt ማድረግ ከቻለ ቅዱሳን መላእክት ደግሞ የወደቀው እንደዛ ከሆነ ከጌታ ጋር ያሉት እነዛ የከበሩ መላእክት ደግሞ ምን ያደርጋሉ የሚለውን ነገር understand ብናደርግ መልካም ነው። እና አንድ ነገር ለመናገር አንዴ እዚህ ጋር የምር ከትምህርቱ ጋር ትምህርቱ ላይ የተማማርነው ነገር እንዳለ ሆኖ እግዚአብሔር በሚያውቀው አንዳንዴ አንትሽ አሁን እዚህ ቀኑ ሙሉ ስራ ውሎ ነው እግዚአብሔር በሚያውቀው፣ okay፣ እግዚአብሔር በሚያውቀው ቀኑ ሙሉ ስራ ውሎ ነው። ቅድምም ያዛ ጋር ፊቱ ራሱ ያስታውቃል እንደደከሙ። እዚህ ጋር ግን የተቀመጠው ምንድነው? ሰዎች ይህንን አይተው አለ አይደል በስራ seriously ትምህርቱ ላይ ትኩረት እንዲያደርጉ ከዛ ቁጭ ብሎ እየጻፈ ምናምን ነገር ለእናንተም ለማሳየት ነው የሚያደርገውና አንዳንድ ሰዎች አሉ፣ እንደው አንዳንድ ሰዎች ብዬ እንትን ልበል፣ አንዳንድ ሰዎች አሉ የሆነ አንትሽን ከኛ ለመነጠል እሱ መጥፎ ነገር እንደሚያደርግ ምንም አንትሽ በጣም የምንወደው የምናከብረው ወንድማችን ነው። ከዚህ በፊት ሁሌ እንደምንናገረው፣ okay፣ ሁሌ እንደምንናገረው እግዚአብሔር በሚያውቀው እዚህ live session ላይ የሚደረጉ ትምህርቶች የሚሰጡ ትምህርቶች ላይ እያንዳንዱ ጋር እየደወለ፣ okay፣ እያንዳንዱ ጋር እየደወለ ሰዓት እየደረሰ ነው፣ live ግባ፣ ዛሬ በዚህ topic ግቡ፣ live ብገቡ እያለ ሁሌ የሚናገረው ከጀርባ ሆኖ በጣም እንደ ታላቅ ወንድም support የሚያደርገን የሚመክረን አንትሽ ነው። እና አንትሽ በጣም እግዚአብሔር በሚያውቀው ለማስመሰል ምንም አይደለም፣ መድኃኒዓለም የልብን ያውቃልና አንትሽ ስለምታደርገው ነገር በሙሉ ቸሩ መድኃኒዓለም መልካሙን ዋጋ ይክፈል። እመቤቴን እመቤቴን። እና እንደው መልእክትም ለማስተላለፍ ያክል አንትሽን የሚናገር የትኛውም ሰው okay ያልሆነ ስም እየሰጡ አንትሽ አንዳንዴ emotional ሊሆን ይችላል። Of course አውቃለሁ አንዳንዴ comment ላይ ምናምን emotional ሊሆን ይችላል ምናምን ነገር ግን አንትሽን የሚናገር ሰው ወደዳችሁም ጠላችሁም ክርስቲያን ወንድማችን እስከሆነ ድረስ በጣም ከጀርባ የሚያደርገውን አገልግሎት እግዚአብሔር ይከፍለዋል አውቃለሁ። እኛን ነው directly እየተናገራችሁ ያላችሁት፣ directly እኛን ነው እየተናገራችሁ ያላችሁት እና ከጀርባ የሚሰሩ ሰዎች ብዙ ጊዜ የሚያደርጉት ነገር ስለማይታይ ነው እና ሰዎች እሱን ለይተው attack ለማድረግ ጥረት የምታደርጉ ሰዎች እረፉ፣ እረፉ። በቃ ምንም በልብ ቅንነት ዋናው ዓላማውና ዋናው intention ኑ ራሱ የአገልግሎት በስርዓት እንዲቀጥል፣ ሰዎች እንዲማሩ፣ okay፣ ሰዎች እውቀት እንዲያገኙ፣ ሰዎች የተለያየ ቦታ እንዳይበተኑ ከልብ ከልብ የሚመኝ ወንድማችን ነውና ሁላችሁም comment ላይ አንትሽ እንወዳለን እያላችሁ ጻፉ። ሁላችሁም የምር አንትሽ ከዚህም በላይ ይገባዋል ጌታ በሚያውቀው። ያው ዛሬ ራሱ አታይም ድቅቅ ብሎ እንቅልፉ መጥቶ ይጀልስ። እዮባ የምትጨምረው ነገር ካለ እድልስ።
አዎ፣ የአንትሽ ታላቅ ወንድማችን እሱም በኩራት ነው ታላቅነቱን የሚያውጀው፣ እኛም በኩራት ነው የምንቀበለው። ይህ የእድሜ ጉዳይ ሳይሆን አንትሽ በጣም ቅናት ያለበት ሰው ነው ማለት ይሄ ሰው እንዲያገኝ፣ ሰው እንዲማር፣ ከቤተክርስቲያን እንዳይወጣ የሚሄድበት ርቀት በጣም እግዚአብሔርን ነው የምላችሁ። ብዙ ሰዎች የተመለሱ ምናምን የምታዩቸው ቀን በቀን እየጎተጎተ ስልክ እየደወለ የሚያወራ ሰው ነው።
ስለ እውቀት ያወሩም ሰዎች አሉ። አንትሽ live ላይ አያወራም። እውነት ነው፣ live ላይ አያወራም። ራሱን መጥኖ ማለት ነው። ቢያወራ ከማናችንም ያላነሰ በደንብ አድርጎ ያወራል። በውስጥ የሚያወራቸው ሰዎች አሉ ማለት እየደወለ እንትን የሚላቸው ሰዎች አሉ። ምን ቸገረ፣ ለምንድን ነው የማትመጣው ብሎ ቁጭ አድርጎ መልስ ይመልሳል። እሺ፣ በደንብ አድርጎ ይከራከራል። እንደሆነ ሰው ወይ እንደኛ ምናምን live ላይ ስላላወራ እውቀቱን የሆነ ሰው ትመዝነዋለህ ማለት አይደለም። እና የተሻለ እውቀት አለው እና ስለምንቀርበው እናውቀዋለን። በጓደኝነት በምናምን side በመያዝ አይደለም። አገልግሎቱን ስለማቅ፣ የሚያደርገውን ነገር ስለማቅ፣ ማንም ከሜዳ ተነስቶ ግን ይህንን ነገሩን ውሃ ሲከልስበት ደስ የሚል ነገር አይደለም። ሌላው ነገር እንደው እነሱ እንደዚህ እያደረገ ነገር እንደዚህ እያደረገ እሱ እንደዚህ ያደርጋል የሚል እንደዛ ሰው አይደለም። እና የሆነ ሰው ኢዮብ እኮ ምንም እንደው ሚስኪን ነው አንትሽ ነው እንጂ ሲል ውሸት ነው። እንደውም እኔን ገልብጦ እንደሰደበኝ ነው የምቆጥረው። ምክንያቱም እኔና አንትሽ እንተዋወቃለን፣ እኔና ጋዲ እንተዋወቃለን፣ እዚህ ያሉ ወንድሞች እዚህ ጋር የሌሉትም እንተዋወቃለን። ማ ምን ያስባል፣ ማ ምን ያደርጋል የሚለውን ማለት ነው። እንደዚህ አይነት ቧልት፣ እንደዚህ አይነት ወሬ አንቀበልም። የትኛውም live፣ የትኛውም የትምህርት ጊዜያችን የተሳካ እንዲሆን ከአንትሽ በላይ የሚለፋ የለም። ይኸው እዚህ ጋር ያሉ ሰዎች ምስክር። ስልክ ደውሎ እንግባ፣ ስንት ሰዓት እንግባ፣ በምን ርዕስ እንግባ ወዘተ የሚለው አንትሽ ነው። ለምን? ለትምህርት ቅናት ስላለው ነው። ስራ ውሎ ካሜራማን ነው፣ ሲሯሯጥ ነው የሚውለው፣ ይደክማል። ያንን ነገር ችሎ የተቀመጠው እንደ ማንኛውም እኮ እታች ቁጭ አድርጎ ሊሰማ ይችላል። መንፈሱን ይሄ አሁን ካሜራ አብርቶ መቀመጡ በራሱ ማለት ነው መንፈሱን ይሄ እዚህ ጋር ያለውን መንፈስ ቆንጆ ለማድረግ ነው እንጂ mute አድርጎ ካሜራውን አጥፍቶ መስማት ይችላል። እንደ ማንኛውም ሰው ደግሞ የሆነ ነገር ሲፈጠር ንቆ ማለፍ ይችላል። መንፈሳዊ ቅናቱ ነው። ለወንድሞቹ ያለው ቅናት፣ ለእህቶቹ ያለው ቅናት ነው እንዲናገር የሚያደርገው። አንዳንድ ጊዜ እኔም ስለምጽፍ ሰዎች ስለምናገር እረዳዋለሁ ስሜቱ። ችሎ ማለፍ ይቻላል። ብዙ ሰዎች እጭ የራሱ ጉዳይ ብለው ያልፋሉ። እነሱ እንደ ጨዋ ሊታዩ ይችላሉ። እሱ ደግሞ ወይ እኔም እንናገራለን፣ የሚናገር አካል ሲናገሩ ደግሞ ወይ እነሱ ተናጋሪ ምናምን ወይ እከሌ ተናጋሪ የሚል ሰው አለ። እንደዛ አይደለም፣ ወይ መጥፎነት አይደለም። ያለን ፍቅር እንድንናገር ሲያደርገን እናንተም ደግሞ ልትረዱ ይገባል። Attack ለማድረግ የምትሞክሩ ሰዎች ግን እኛ በዛ ልክ አንወርድም። ግን ደግሞ አትንኩብን እባካችሁ። ጥቅምና ጉዳቱን ቅርቡ ያለን ሰዎች እናውቀዋለን። 24 ሰዓት ተዘፍዝፎ ውሎ ምንም አይነት ለቤተ ክርስቲያን ጥቅም የማይሰጥ መደምደሚያው ገንዘብ ልመና የሆነን አገልግሎት እናውቀዋለን። እሱን አገልግሎት መናገር አቅቶን አይደለም፣ አገልግሎት የተባለው መናገር አቅቶን አይደለም። ይህንን ህብረት ግን ይህንን የመማማር ጊዜ ግን እንድትረብሹ አንፈልግም። እኛ አንረበሽም። አንትሽ እንደዚህ፣ ጋዲ እንደዚህ፣ ኢዮብ እንደዚህ ስላላችሁ እኮ አንረበሽም። እታች ያሉ ሰዎች ግን እንዲረበሹብን ስለማንፈልግ ነው እንጂ ጉዳያችንም አይደለም። እኔ እስከምፈጠሩ የማላውቀው ማንም ተነስቶ ስላወራ እኔ ላደርግ የመጣሁትን ይህንን ዓላማዬን ሊያደናቅፈኝ ይችላል ማለት አይደለም። ይህንንም እወቁት። አንዳንድ ሰው እኔ ወንዱ ዘራፍ ምናምን ሱሬን ነው ማስወልቅልህ እንደዚህ እንደዚህ አይነት ነገር እኔ ብትተው ጥሩ ነው። ባትተው የምታመጡት ነገር የለም። በደንብ አድርጋችሁ ብትሰሙ ይችን part ደስ ይለኛል። በውስጥ ሱሬን ነው ማስወልቅ ያለ ስላለ ነው ታውቁታላችሁ።
ቶ በቃ ቶ ሱሪ ማስወለቁት ከገባን እዚህ ማታ 5:30 ነው ትላለህ። ጥሩ አይደለም።
ምንድነው ዓላማው? ምንድነው ልል የፈለግኩት ማንም ተነስቶ ላያችን ላይ አኩቻ መሆን አይችልም። እና በስጋ መገለጡ ካስፈለገ ያው በስጋ ስንገናኝ እንገላለጠዋለን። ግን እሱም ነገር አስፈላጊ አይደለም በሚል እንጂ ዝም ብሎ እየተግበሰበሱ ላይ ሰው አናት ላይ ፊጥ ልበል ፊጥ ልበል የሚለው አካሄድ ስለማይስማማን እከሌ ነው ጥሩ እከሌ መጥፎ ነው፣ እከሌ ጥሩ እከሌ መጥፎም ስትሉ እኛ ሚስጥሯን ስለምናውቃት የመለየት ሰውን ለይቶ attack የማድረግ እንጂ የማዘን አይደለም። አንድ record ሰምቻለሁ። እሱን እንትን የሚለው እኮ እሱ ነው ምናምን አይነት ነገር አንቀበልም ስለምናውቀው ማለት ነው። እና አንትሽ በጣም የምንወደው ወንድማችን እግዚአብሔር ከዚህም በላይ ረጅም ዕድሜ ይስጥ፣ ልጆችን ያሳድግልህ፣ በሞገስ ያሳድግልህ፣ በቤቱ ያጽናልህ። በጣም የምንወደው ወንድማችን ነው። ብዙ የሚያገለግል ወንድማችን ነው። ተሜ ምስክር አለ። ነገ ከነገ ወዲያ ተሜ አንትሽ ተሜ ወደ ከመጠመቁ በፊት በየቀኑ እየደወለ ማም እንደሚያደርግ ተሜ ይመሰክራል። እዚሁ ስላየሁት ማለት አንድ ቀን ደውዬለት አላውቅም። እኔ ተሜ አንድ ቀን ወይ ሁለት ቀን ብናወራ ምናልባት፣ አንትሽ ግን ሁሌ ነው የሚያወራው። ሌሎች ወንድሞችም እንደዚህም አይነት አገልግሎት አለው ልላችሁ ስለፈለግኩ ነው። እና የግድ እዚህ ማውራትም እኮ አይጠበቅብንም፣ ግን እዚህ ያለውን ህዝብ እንትን ለማለት ያለውን ነገር ለማሳየት እንጂ እግዚአብሔር በሚያውቀው ነው እሱም የሚሰራው፣ መልሱንም ከእግዚአብሔር ነው የሚጠብቀው እና ለማንም gamer ማብራራት አይጠበቅብንም ለማለት ነው።
እሺ ዮሐዴ፣ ያው ዞሮ ዞሮ እኔና ዮባ በተናገርነው ሀሳብ ውስጥ okay mic ኡን
ኧረ ትቀልዳለህ እንዴ? በተናገርነው ሀሳብ ውስጥ አላለም። ኧረ አንትሽ ስለ አንትሽማ እንደውም እናንተ መናገር አልነበረባችሁም። More እኔ በደንብ ስለማውቀው ከእናንተ በላይ ማለት ቅርብም ስለሆነ ማለት ነው። በእርግጥ ሁለታችሁም በደንብ አሪፍ አድርጋችሁ ገልጻችሁታል። እኔ የተወሰነ ብቻ ለማለት ያክል ስለ አንትሽ አንድ ስለ ንጽህናው ነው። በጣም ቀን ነው by the way ለቤተ ክርስቲያን ያለው ይሄ በጣም ቤተ ክርስቲያንን ከመውደዱ የተነሳ አይችለውም። በቤተ ክርስቲያን እውነት ይሁን በቃ ለቤተ ክርስቲያን ቀና መስሎ ከተናገረው በቃ ይጽፋል፣ በሆዱ መያዝ አይችልም። Okay ከዛ ይጽፋል። ነገረኛ አድርገው ይቆጥሩታል። እውነት ለመናገር ንጽህናውን እንደ ነገረኛ አድርገው ይቆጥሩታል። By the way ከቅንነትና ለቤተ ክርስቲያን ከማሰብ ብቻ እንጂ አንተሽ እንዲህ በውስጥ ብታወራው ሁሉንም በቅንነት የሚመለከት ሁሉንም እንደ ወንድም የሚወድ ወንድም ነው እና please ያልሆነውን ባህሪው ሰጥታችሁ ባትረዱት ከቅንነት አንጻር እዚህ ሲጽፍ ታገኘዋለህ። በኋላ ይቅርታ ሲጠይቅ ሲጫወት ታገኘዋለህ። በጣም ነው የሚገርመኝ ይህን ባህሪው ማለት ነው። በጣም ነው የሚገርመኝ። ሰድበውት እንዲያንቋሸውት ምናምን ከዛ በኋላ ሲስቅ ደግሞ ሊያናግራ እነሱ ሰድበውት እሱ ደግሞ ሊያናግራቸው ይሞክራል። እና ይሄንን ንጽህናውን በደንብ ሊረዳለት ይገባል ሰው ከቅንነት ከቤተ ክርስቲያን ከማሰብ አንጻር እንደሆነ። ሲቀጥል ይሄን እንደነዚህ አይነት መርሃ ግብራቶች ጀማሪው by the way አንትሽ ነው። መጀመሪያ መርሃ ግብር ቀሲስ ቴድሮስን፣ እኔን፣ ኢዮባን coordinate አድርጎ እንደዚህ አይነት መርሃ ግብራቶች መጀመር አለባቸው ብሎ ዘማሪያን ጠርቶ እንደዚህ አይነት መርሃ ግብራቶች እንዲጀመሩ ዋነኛ ሚና የተጫወተው አንትሽ ነው። በጀርባ የሚሰራውን ስራ እውነት ለመናገር of course ሰው ከንቱ አይደለም የሰራውን ስራ ነው። በደንብም እንዲበረታ ሰዎችም እንድታግዙት ስለምፈልግ ነው ይህን የምንናገረው ማለት so እንደዚህ አይነት እንቅስቃሴዎች የጀመረው አንትሽ ነው ከቅንነት ማለት ነው። So coordinate ማድረጉ እኔ አንዳንዴ ያው Father ታድሮስ ማላቲ በጽሁፋቸው እናደንቃቸው የለ በጣም ብዙ ነገሮችን በመጻፍ፣ አንትሽ ደግሞ ሰው coordinate የማድረጉ ነገር እኔ ይገርመኛል። ሰዎችን አናገር ብትለው በውስጥ ሁሉንም ያናግራል። እንትናንም አናግር ያለው እንትና ይላል። Plus ደግሞ እዚህ ጋር ላሳያችሁ የሆነ መጽሐፍትም እኛ upgrade እንድናደርግ እና ደግሞ የምር መጽሐፍት እንድናነብ ምናምን ሰዎችን እያናገረ ያው እዚህ የሚታያችሁ አንትሽ ወንድሞችን እህቶችን አናግሮ ያመጣቸው መጽሐፍት ናቸው እነዚህ በሙሉ። አንትሽ እንደዚህ አይነት እኛን የሚያግዙ መጽሐፍቶችን እህቶች ወንድሞችን አናግሮ ያመጣል። Plus ደግሞ ወደ ክርስትና መምጣት የሚፈልጉ ወንድሞችን እህቶች ተከታትሎ ተከታትሎ ሰዎችን ይመድባል፣ አነጋግሮ የሚያስፈልጋቸውን ካህናት ቀጥሮ። እኔ እውነት ለመናገር እንደው እንድትበረታ እግዚአብሔር ይርዳ፣ በዚህ ደግሞ ያጽና። በጣም የሚያስደንቀኝ behavior ኡ እና ስራውም ስለሆነ ማለት ነው። ቤተሰብ አለው፣ ያው ልጆች አሉት። አይ እንዴት እንዲህ በአንድ እጁ አቅፎ ነው እየተማረ ያለው። By the way ልጅ አለው ጥሎ ምናምን እኮ መተኛት ይችላል። በነገራችን ላይ ምን አገባው? የሚጨምርለት ነገር አለ የለው። ግን ለቤተ ክርስቲያን ከመቅናት ነው። አንድ ህፃን ልጁን ይዞ okay ቪዲዮ ከፍቶ ደግሞ እናንተ እንድትበረቱ ቁጭ ያለው ለቤተ ክርስቲያን ነው። So ይሄንን ልንረዳለት ያስፈልጋል። በውስጡ ምንም አይነት ክፋት የሌለው እንደሆነ ሁላችሁም ልታውቁ ይገባል ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዮሐዴ። ያው እንግዲህ ቅድም የተማማርናቸው ትምህርቶች መጨረሻ ላይ በምን ምስክርነት ተጠናቀቀ ማለት ነው? አንዱ ብልት ስለሌላው ብልት የሚባለው by the way ይሄ ነው። በቃ actual reality ላይ በቃ ይሄ ነው፣ ምንም ነገር የለውም። Okay፣ አንዱ ብልት ስለሌላው ብልት እና የያዝነውን ትምህርት በሙሉ ያዙት። Okay፣ YouTube ላይ ምናምን ደግሞ ድንገት የምትለቁ ሰዎች maybe አላቅም፣ live እየተላለፈ ይሆናል ብዬ አስባለሁ። ቆርጣችሁ ምናምን የምትለቁ ሰዎች ልቀቁት። አይ አንትሽንማ እንደዚህ ስንመርቀው ልቀቁት። እንደውም አብራችሁ ነው መልቀቅ ያለባችሁ፣ እንዳትቆርጡ፣ ምንም part ሳትቆርጡ ነው መልቀቅ ያለባችሁ። እና አንትሽ እግዚአብሔር አምላክ ረዥም እድሜና ጤና ይስጥ። ታች ያላችሁ ክርስቲያኖች ደግሞ እንዲሁ ጸሎት ስታደርጉ አንትሽን ብቻ ሳይሆን እኔንም ኢዮባንም ዮሐዴንም ሌሎች የሚያገለግሉ ክርስቲያን ወንድሞች እናቶችንም በጸሎት አደራችሁን። እሺ፣ አንድ አባታችን ሆይ ሲባል okay፣ የእናንተ ጸሎት ይስራ ይስራ፣ እግዚአብሔር ነው ጸሎትን ተቀብሎ ውሳኔ የሚሰጠው ሰው ስለሆነ በጸሎታችሁ ሁላችሁ አስቡንና በጣም ጥሩ ትምህርት ነው የተማማርነው እንዳያችሁት። Okay፣ ጥሩ ትምህርት ነው ከቅዱሳን አማላጅነት ጋር መጽሐፍ ቅዱስ biblically በጣም ደስ ደስ የሚሉ ሀሳቦች ከቀደም ጀምሮ ስንማማር ነበረ። Okay፣ ስንማማር ነበረ። Maybe አንድ ሁለት ሰዎች guest ምናምን አስገባና ያው guest ግን የምትገቡ ሰዎች ያው እንዳልኳችሁ ወደ እንትኑ እንዳይገባ አይደል እዮባ፣ more of አሁን ከአንትሽ ጋር በተነሳው ሀሳብ ላይ እንዳይሆን፣ ሀሳብ ያልተነሳ ሀሳብ የለም። Maybe ግን ዛሬ የተነሳው ሀሳብ ላይ በአጭሩ reflect ማድረግ የሚፈልጉ፣ reflection ም አይደለም፣ ገብተው የሆነ ነገር ማለት የሚፈልጉ ሰዎች ሰዓትም ስለሄደ ማለት ነው እንደዛ ብናደርግ መልካም።
ትምህርቱ ላይ ብቻ
ምን አልከኝ?
ያው ትምህርቱ ላይ ብቻ የአንትሽን እንደ ማሳሰቢያ እንትን ያልነው በቂ ነው። ያው ሌላውን ስራው የሚገልጠዋል። ትምህርቱ ላይ ብቻ ሀሳብ እንቀበልና ከዚህ በኋላ ራሱ እንደዚህ አይነት ነገሮች ላይ አናካትትም። ያው አንዴ ገልጸናል። በፍጹም እንደዚህ አይነት ነገር ትምህርታችን መሀል ላይ ራሱ አናስገባም ስለማይመጥን ማለት ነው። አሁንም ወንድማችን እንድታውቁት ያህል ነው እና እንደዚህ አይነት አገልግሎቱንም እንድታግዙ ማለት ይሄ ለምሳሌ መጥቶ ሰዎች ሲያናግር ምናምን ቢያንስ ቢያንስ ባለመስደብ ባለማንቋሸሽ እንድታግዙ ያክል እንጂ ምንም የሚፈጠር ነገር ስላለ አይደለም። እዚህ ርዕስ ላይ አንቆይም ለማለት ነው።
እሺ፣ በጣም ጥሩ። ዲያቆን ሕዝቅያስ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ነገ የምትቀጥሉ ከሆነ የአባቶችን አስተያየት አለን። ብዙ ኦርቶዶክሶች ምናልባት ጥያቄ ተጠይቀው ጭንቅላታቸው ተወዛግቦ ከሆነ በዚህ በቅዱሳን ምልጃ የተወሰነ ሰዓት ወይም ደግሞ አንትሽ ጋር ቴሌግራም ላይ ልከውላችሁ ለኦርቶዶክሳውያኑ የጥያቄና መልስ መርሃ ግብር ቢኖራችሁ ቢተነፍሱ፣ አሁን እናንተ ያለውን መረጃ ልትሰጡ ትችላላችሁ። ግን ደግሞ ልቡ ላይ ጥያቄ የተፈጠረበት ሰው ካለ ተራ አንዳንድ ደቂቃ ያለ ማብራሪያ እየገቡ ቢጠይቋችሁ በጣም ጥሩ ነው። ግን አሁን መጨረሻ ላይ ያረከው ነገር ጋዲ በጣም ጥሩ ነው። ምክንያቱም እዚህ ውስጥ ያላችሁ ሰዎች ሁላችሁም የቤት ስራ ሰጣለሁ፣ ምሳሌ 2ና ምሳሌ 4ን እንድታነቡ። ለምንድን ነው ይህን የቤት ስራ ምሰጣችሁ? አንዳንድ ሰዎች እንቅልፋቸው ይጠፋል ክፉ ነገር ካላደረጉ ይላል ሰሎሞን። ክፉ ካላደረጉ የማይተኙ ሰዎች አሉ። ካላሰናከሉ እንቅልፋቸው የሚጠፋ ሰዎች አሉ። ስለ አንቴ ዮሐድ ትንሽ ፎከረ እንጂ እኔም ብዙ መፎከር ፈልጌ ነበረ። ከዮሐድ በላይ ደግሞ እኔ አውቀዋለሁ ልበል በርቀት ማለት ነው። አንቴን አገልጋዮቹ ነን እንጂ fail የምናደርገው እንደሱ ብርታት ቢሆን ኖሮ በጣም ብዙ አገልግሎት ይሰጥ ነበር። እንደሱ አሁን አንድ ስልክ ስላለኝ ነው እንጂ ቴሌግራም ላይ ገብቼ screenshot አድርጌ ብልክላችሁ እንዴት እንደምንጨቃጨቀው፣ እንደዚህ ያስደርጋቸው ወንድሞችን እንዲያስደርጋቸው መብራት ሲጠፋ ጀነሬተር እንደሚሰራ ሁሉ አንቴ የዚህ አገልግሎት የጀርባ አጥንት ነው። ዋጋውን ማሳነስ አይቻልም። የጀርባ አጥንት ነው። እንኳን እናንተ ብዙ አታስቸግሩም። አስቸጋሪ የሚባለውን አኬ እንኳን አንቴ ባይዘው ኖሮ አኬ ተኝቶ ይከርም ነበር። ስለዚህ ወንድሞች ከመናገር ማናችሁም ሰዎች ክፉ ነገር ከመጻፋችሁ በፊት ያንን ሰው ብታቁት ጥሩ ነው። ምክንያቱም ሁል ጊዜ የሚጎዱት ከጀርባ የሚያገለግሉ ሰዎች ናቸውና እግዚአብሔር አምላክ አንቴ አገልግሎትህን ይባርክ። በእውነት በእውነት እግዚአብሔር እንዳለ ቤትህና ሕይወትህን እሱ ይባርክልህ። ሌላ የምንለው ነገር የለም እና እኔ ራሴ ጠዋት ወደ ቤት ስመለስ መጀመሪያ ወንድሞች ዛሬ ያገለግላሉ ወይ እንዲህ ያደርጋሉ ወይ ብዬ መልእክት የምልከው እሱ ጋር ነው። TikTok live ገብቶ ከእናንተ ጋር ለእኔ ግን ቴሌግራሙን ያነሳልኛል። ቴሌግራሙን አንስቶ ምን ልታዘዝ ዲያቆን፣ ምን ልታዘዝ፣ ምን ልናድርግ፣ እንደዚህ በላቸው፣ እንደዚህ ያድርጉ በላቸው። ስለዚህ communication ኣችን የእናንተ data center እሱ ነው። እሱ ባይኖር ኔትወርካችሁ ጠፍቶ እናንተም የምታገለግሉ አይመስለኝም። እና አንቴ ለዚህ አገልግሎት እግዚአብሔር ይባርክህ። ለእናንተ ደግሞ ርዕስ ልስጣችሁ። ስለ ቅዱሳን ስትናገሩ I think ቅድም በጣም ጥሩ ጥሩ ነገር አንስታችኋል። እስኪ በሚቀጥለው ራሱ እግዚአብሔር ለምንድን ነው ለቅዱሳኑ የአባቶቻችሁ አምላክ እያለ ሲናገር የነበረው? የአባቶቻችን አምላክ አሁን ብዙዎቹ አባቶች በሕይወት የሉ፣ ግን የአባቶቻችሁ አምላክ ተብለን በአዲስ ኪዳንም በብሉይ ኪዳንም ይነገረናል። ለምንድን ነው? እሷን ብቻ የአባቶቻችሁ አምላክ የሚለውን ብቻ ይዛችሁ ብትጓዙ የቅዱሳን ነገር በጣም ብዙ መልስ የሚያገኝ ይመስለኛል። እኔ አሁን በጣም የምወደው አንድ ጥቅስ አለ። ኦሪት ዘፍጥረት ምዕራፍ 31 ላይ ላባ ያዕቆብን ሲያሰቃየው ደሞዙን እየለዋወጠ በቃ ድርሻዬም ብሎ ያዕቆብ ይዞ ጠፋ። ላባ ክፉ ሊያደርግበት ተነሳ። እግዚአብሔር በሕልም መጣና ያዕቆብን ክፉ ማድረግ አይደለም ምንም ክፉ አደርግብህ ነገር ኃይል ነበረኝ፣ ግን የአባቶች አምላክ ትናንት ገሰጸኝ አለው። ያዕቆብ ለዛ ምን መልስ ሰጠ? የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን በሰደድከኝ ነበራል። የቅዱሳን ከምልጃቸው በላይ በረከታቸው አብሮን እንዲኖር ነው ትልቁ ቤተ ክርስቲያን ቅዱሳን ላይ focus የምታደርገው። ጌታ ራሱ ዘኬዎስን ሲያድነው የአብርሃም ዘር ነውና ለዚህ ቤት ዛሬ መዳን ሆነ አለ። ያዳነው ጌታ ነው። አብርሃምን መጥቀስ ለምን አስፈለገ? ስለዚህ እንደው የአባቶቻችሁ አምላክ የሚለውን ነገር ብታነሱ በጣም ደስ ይለኛል። ጋዴ ስለ አገልግሎታችሁ የቅዱሳን አምላክ የተመሰገነ ይሁን። አንትዬ በርታ። ሚስማር ሚስማር እስክትሸጥ ድረስ ነው ኩራቷ። ከተሸጠች በኋላ ግን ያው በመዶሻ አናቷን ይመታል። እና አሁን አንተ ለአገልግሎት ተሸጠሃል። ስለዚህ መደብደብ አይቀርም። በመደብደብ ደግሞ ጸጋ ይበዛልና ሁላችሁም በርቱ። እግዚአብሔር ይስጥልኝ።
አንትሽ አሜን በል እንጂ ምንድን ነው ሚስማር ተብለ ሚስማሩ አሜን በል እንጂ ፓፓ። Okay, I think ለማውራት የሚመቸው ቦታ አይደለም መሰለኝ። ጩጩዋ እያስቸገረች ነው።
ኧረ አይደለም። እናንተ አሁን እንደዚህ እያወራችሁ እኔ ጋር የደረሰው ነገር አስደስቶኝ ነው ላሳያችሁ እና እንደዛ ይሻላል እንጂ ምንም። አሜን። ዲያቆንዬ ያው ሁሌ ስለሚመርቁኝ ለዛ ነው። አንብቦ
ሚስማር ሲባል ግን ለምንድን ነው አናቱ ትዝ ያለኝ?
እስቲ
አናቴማ በዛ።
እንዴ ይሄ username guest ላይ ቆይ request እየላከ ነበር ልበል ቤቲ የሚል ቆይ አንዴ እስቲ
ይኸው አሁን የደረሰኝ ነው። እናንተ ስታወሩ
ይኸው invite አድርጌሻለሁ ቤቲ። ስሙ በደንብ guys። እሺ
ቅዳሜ ዕለት ተጠመቅኩ እኮ ደስ ያለሽ እንኳን ደስ ያለሽ አትለኝም? እሺ አንብበው እስኪ ብዥ ይላል እኔ ጋር።
ቅዳሜ ዕለት ቅዳሜ ዕለት በደንብ አስተውሉ። Screen ኑ ላይ ያለውን ለአንትሽ ነው እንግዲህ የተላኩ። ቅዳሜ ዕለት ተጠመቅኩኝ እኮ እንኳን ደስ አለሽ አትለኝም። እናንተን ሁሉ አመሰግናችኋለሁ። ፈጣሪ ከፈቀደ ቤተሰቦቼም ይመለሳሉ ብዬ ተስፋ አድርጋለሁ። በጣም ነው የምወዳችሁ። Guest ላይ ያለችው እህታችን ናት አለ አንትሽ ቤቲ የሚል user አዎ ደስ ይላል። እግዚአብሔር አምላክ እንደው ስሙ ዛሬም ዘወትርም የምር የምር ለዘላለሙ የተመሰገነ ይሁን። እህታችን እዚሁ ስላለች አንተ ሺ አንተ ታውቃታለህ መሰለኝ፣ አውራት እንግዲህ።
የሆነ ጊዜ ነበር ያወራ ነው። በቅርብ ጊዜም አውርተናል፣ ግን ያው ብዙም አይደለም። ግን ቤቲ ትባላለች። እሷ ራሷ ታናግረን እስኪ። እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆያችሁኝ። አንትሽ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለሽ?
እግዚአብሔር ይመስገን ትላለህ። እንዴት ናችሁ?
አለን አለን። በዚህ ፍጥነት ይሆናል ብዬ አልጠበቅኩኝም ነው።
አዎ ያው እኔ እንትን ነው ስለ ብዙ ያው ጥያቄ አልነበረብኝም። አምስቱን አዕማደ ምስጢራት ዋናዎቹን ስለምቀበል ዋናው እነሱ መቀበሌ ነውና ዛሬ ደግሞ የቅዱሳን ምልጃ ነበረ። ለጋዲም ጠይቆ ነበረ።
ያው ዛሬ ተምሬያለሁ እና ያው ፈጣሪ ይመስገን።
አሜን አሜን። እንኳን ደስ አለሽ። እንግዲህ በአንድ ኃጥእ ነፍስ መመለስ ምክንያት በቅዱሳን ዘንድ በመላእክት ዘንድ ታላቅ ደስታ ይሆናል ማለት ይሄ ነው።
የምር በጣም ደስ ብሎኛል። ያው ቃላት የለኝም ምን እንደምላችሁ።
ጋዲ አንተ ቀጥል እንግዲህ።
አዎ፣ I think ድምፁ አዲስ አልሆነብኝም። ቅርብ ጊዜ እኛ የሆነ ቤት አውርተን አለብን።
የሆነ መምህር ጳውሎስ ምናምን ሲያስተምራላ።
Okay፣ አስታወስኩሽ አስታወስኩሽ፣ yeah፣ አስታወስኩሽ።
እና ትንሽ ያኔ ነበርና በቃ ዘጋኝ።
አይ ደስ ይላል። ዛሬ እንዴት የዛሬውን ትምህርት እንዴት አየሽው? ተምረሽበታል? ጥሩ ነበር?
ዛሬማ እየጓጉቼ ነበር ስጠብቃቸው የነበረውና ከቻላችሁ ከመጀመሪያ እስከ መጨረሻ ስጽፍ ስጽፍ ራሱ ደከመኝ ጥቅሶቹ ነው።
ከቻላችሁ ደስ ይላል እህታችን፣ የምር ደስ ይላል። ያኔም ትዝ ይለኛል ሳውራሽ ምናምን፣ አይ ጥሩ መረዳት ያላት እህት ናት። By the way ጥሩ እዮባ ጥሩ መረዳት ያላት እህት ናት እና እግዚአብሔር አምላክ ያው እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለ ሁሉም ነገር እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቤትዬ እንኳን እግዚአብሔር በነገር ሁሉ ረዳሽ። ከዚህ በኋላ ደግሞ ያው እንዳልኩሽ ህብረቱን እንግዲህ ተቀላቅለሻል። አሁን ይሄ የምታየው እዚህ ጋር ታች ላይ ያሉ ሰዎች በሙሉ እዚህ guest ላይ የምታያቸው ዲያቆን ሕዝቅያስን ጨምሮ ታላቅ ወንድማችን ናቸው እሳቸው። ሁላችንም ወንድሞችሽ ነን። እሺ፣ እዚህ ጋር የምታይን በሙሉ ወንድሞችሽ ነን። ከአሁን በኋላ ህብረቱን ተቀላቅለሻል እና ጌታ ደግሞ በነገር ሁሉ ከዚህም በላይ እንደሚረዳሽ ተስፋ አድርጋለሁ። ትምህርቶችን እየመጣሽ እየተከታተልሽ ሌላም ጥያቄ የፈጠረብሽ ነገር ካለ ደግሞ እንደዚሁ ለአንትሽ አሁን በውስጥ እንደጻፍሽለት ጥያቄዎችንም ደግሞ ሌሎች ጥያቄዎች ድንገት ጥያቄም ካለ ምናምን ነገር እየጠየቅሽ የበለጠ ደግሞ አለ አይደለ ያው ክርስትና እንደምታውቂው ክርስቶስን ወደ መምሰል ህይወት የማደግ ነገር ነው ህይወት ነው እና እየበረታሽ እየጠነከርሽ እንደምትመጪ ተስፋ አድርጋለሁ። እግዚአብሔር አምላክ እንኳን በነገር ሁሉ ረዳሽ። ቤትሻ እግዚአብሔር ከአንቺ ጋር ይሁን በነገር ሁሉ።
አሜን አሜን። ግን አንድ ነገር የሆነ አሁን እኔ ጴንጤ በነበርኩ ጊዜ ያው አብዛኞቻችን ያው እንትን ነው በጭፍን ነው እና የምንከታተለው። አብዛኞቹ ያው ጴንጤዎች እዚህ ያላችሁት ልባችን ከፍተን ብናዳምጥ እላለሁ። እኔ ሁሌ በእንትን ነው ባላ በጭፍን ነው የምንከታተለው። ለዛ ደግሞ ልባችን ከፍተን እናዳምጥ። አሁን እኔ የተመለስኩት እንደዚህ ምናምን ይሄ እንትን ምናምን የለም። አሁን እነሱ እዛ ጴንጤዎች ሲያስተምሩ ዝም ብዬ እማራለሁ፣ እናንተ ስታስተምሩ ዝም ብዬ እማራለሁ። እና ሁሉ ነገር በግልጽ ብናይ አይናችን ጨፍነን ዝም ብለን መሮጥ ሳይሆን ብንመለከት በአይን እና ያው ብዙ ብቻ ይመቻችሁ።
እሺ ቤትሻ ይመችሽ አንቺ።
ተወዳጆች ግን እሷንም follow አድርጓት።
በርቺ፣ እግዚአብሔር እንኳን ደስ ያለሽ።
ጸልዩላት ለእሷም እንድትበረታ ደግሞ ከዚህ የበለጠ ደግሞ ቤተሰብ አለ ከኋላ እና ለቤተሰቧ ደግሞ እውነት መዳን እንዲሆንላቸው ወደ ቤተክርስቲያን እንዲጨመሩ ጸሎት አድርጉላቸው።
By the way የሆነ ነገር ሳልነግራችሁና ብቻዬን ሳይሆን እንትን ያልኩት እህቶችም ነበሩ። አብረን ነው የተመለስነው።
ኧረ በጣም ደስ ይላል። ስንት ሆናችሁ ማለት ነው ከእህቶችሽ ጋር?
አሉ ያው አንድ እኔ ያለው ታናሽ ወንድም ያለና እህት ያለን እና አንድ ላይ ነን።
አይ በጣም በጣም ደስ ይላል። ለቤተሰቦቻችሁ ለተቀሩት ደግሞ እንዲሁ ደስታ እንዲሆን እንግዲህ እንለምናለን እግዚአብሔርን። በርቺ ልኝ ቤቲ።
እሺ አንቺ አመሰግናለሁ።
ቤቲ እንኳን ደህና መጣሽ፣ እንኳን ወደ ቅዱሳን ህብረት፣ እንኳን ወደ ክርስቶስ አካል ተጨመርሽ። ወንድሞች እንግዲህ ድካማችሁን ጌታ እየከፈለ ነው። በርቱ፣ እግዚአብሔር ይርዳችሁ።
አሜን።
በዚህ አጋጣሚ አንድ ዶክተር ነበረ እዚህ መርካቶ ተክለ ሃይማኖት የሞተ፣ የቀብሩ ዕለት ነው። መምህር ደጀኔ ሲያስተምር ይመስለኛል። ምን አለ? ማናችሁም የማታውቁት ሰው ዛሬ ሄደ ብሎ ነበር እና ምንድን ነው በጣም ብዙ ባለትዳሮች ለስጋው ደግሞ ያበቃ ግን አንድም ቀን አውደ ምሕረት ላይ ያልወጣ ልጅ ነው። በጣም ብዙ ብዙ ሰዎችን ወደ ንስሐ ሕይወት የመለሰ ሰው ነው እና አንቴ ወንድሞችን እየረዳ ይኸው እንግዲህ አንተም ዋጋህን አግኝተሃል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በርቱ። በጣም ደስ ይላል።
እንግዲህ ኢዮብና ጋዲ ዘምሩልን።
ኢዮባማ አቀባብሎን የተቀመጠው የተወደደ ቀን የሚለው መዝሙር እንግዲህ ምን እና ቢኒ ተንፈስ በል እስኪ አንዴ ቆይ ቢኒ እስኪ ተንፈስ በል ኢዮባ ቢኒ።
ሰላም ብያችኋለሁ ሁላችሁንም፣ ጋድዬ፣ አንትሽ፣ እህት ኩባንያ፣ ኢዮባ፣ ሁላችሁንም ሰላም ብያለሁ። ዲያቆንዬ ሰላም ብያለሁ። ባሩክ እህታችን በጣም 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 ደስ የሚል ነገር ነው የነገርሽን። እንኳንም ተመለሳችሁ። ያው ክርስትና መጀመር ሳይሆን መጨረስ ነው። ጨርሰሽ ያው እንግዲህ ወደ እውነት ስትመጪ በጣም ብዙ እንትኖች መከራዎች ይበዙብሻል። ካሁን በኋላ እንዴት እንዲሆነ ብሎ በጣም ብዙ አይነት ፈተናዎች ሊበዙብሽ ስለሚችል በጸሎት፣ በቤተክርስቲያን በመቅረብ፣ ትምህርቶችን በመከታተል፣ ከዚያ ለመጥፋት ማንኛውም ጥያቄ ካለሽ በመጠየቅ ጠንካራ ሆነሽ እኛንም የምታስተምሪን እኛ ጋር ጎድን ኦርቶዶክሳዊ በነገራችን ላይ ፕሮቴስታንት ወንድሞች ቢመጡ ብዙ የምንማርባቸው ሊሆን ይችላል። ግን አሁን ምንፍቅና ላይ ስላሉ ነው እኛ ማንማርባቸው። አሁን አንቺ ስትመጪ የቤተ ክርስቲያንን ትምህርት ተምረሽ እኛን ሁላ የምታስተምሪን ስህተት የሆነውን ነገር የምታስተምሪን ልጅ ልትሆኝ ትችላለሽ። እና ጠንክረሽ ተማሪ፣ በጣም ጠንክረሽ ተማሪ። እህታችን እንወድሻለን። እንኳንም ወደ ቤተ ክርስቲያን ህብረት ተጨመርሽ። በጣም ደስ ብሎናል። በጣም ደስ ብሎናል።
አሜን ቢኒዬ አሜን። ጌታ በነገር ሁሉ እንዲረዳት። ቀጥይ ቤቲ ቀጥይ ቀጥይ።
ነው ሌላ ምን ማለት
እሺ ያው እዚህ 1000 ምናምን ሰው ተቀምጦ ገብቶ ማውራት ትንሽ አንዳንዴ እንትን ሊሆን ይችላል። Maybe እዮባዬ የተወደደ ቀን የሚለው መዝሙር እንስማና ባሩኬም ዮኒም አንዳንድ ሀሳብ
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩ
ነው። Maybe እህታችንን እንኳን ደህና መጣሽ ወይ ቤትሻ ወይ
በላት።
ኧረ አሜን ልላችሁ ነው።
Okay፣ ቀጥይ።
Okay፣ እሺ፣ ይቅርታ። ቀጥል እዮባ፣ የምትለው ነገር ካለ ቀጣይም ከእዮባ ቀጥሎ ያው ሀሳባችንን እንትን እንበልና እሷን እንኳን ደህና መጣሽ ማለት የምትፈልጉ ወንድሞች ካላችሁ በዛ መልኩ እሷን እንደዛ እንበላትና ከዛ ያው ለስድስት አምስት ጉዳይም ስለሆነ ፕሮግራማችንን ወደ ማጠቃለል እንሄዳለን ማለት ነው። እዮባዬ ቀጥል።
እሺ፣ ያው እንግዲህ ሁሌ እንደምንለው ነው፣ በአንዲት ነፍስ መመለስ የሚሰማን ደስታ ቅድም ካየነው ከነገረ ቤተክርስቲያን አንጻር የሚታይ መሆኑን በዚሁ አጋጣሚ ለመናገር ያህል ነው። የቁጥር ጉዳይ ሳይሆን የመዳን ጉዳይ ነው ትልቁ ነገር። የቤተክርስቲያን ዓላማዋም ይሄ ነው። ስለዚህ እህታችን በመምጣትሽ በጣም ደስ ብሎናል እና ከዚህ በላይ ደግሞ ቤተሰቦችሽም አንቺን ደግሞ የእናንተ ብርሃን ደግሞ ሌሎችን በአካባቢያችሁ ከክርስትና ውጭ ያሉ ሰዎችን የሚጠራ እንዲሆን የአምላካችን መልካም ፍቃድ ይሆንልን። አንቺንም ቤተሰቦችሽንም እግዚአብሔር ከእናንተ ጋር ይሁን፣ በመልካም መንገድ ሁሉ ይምራችሁ እና ስለመጣችሁ ደስ ብሎናል። ሌላም ደግሞ እዚህ ውስጥ የምትሰሙ ከቤተክርስቲያን ውጭ ያላችሁ ሰዎች የተለያየ ጥያቄ ያለባችሁ መመለስ የምትፈልጉ ወይንም ደግሞ ልባችሁ ለማወቅ ለመስማት ክፍት የሆነ ሰዎች ካላችሁ በተቻላችሁ መጠን እዚህ ያሉ ወንድሞችን በማናገር ዮኒም እንደዚህ እንደ አንትሽን ለማገዝ እየመጣ ያለ ወንድማችን ነው። ሌሎቹንም እንደዚሁ እያገኛችሁ ጻፉልን፣ ጻፉ ወንድሞች ጋር በተለይ እና ደስ ብሎኛል ይህን ለማለት ነው።
እናመሰግናለን እዮባ። ሌላ ሀሳብ የሚጨምር ሰው አለ? Maybe ባሩኬ እና ዮኒ ሰላም በሉን።
እሺ ሁላችሁም ሰላም ብያለሁ። እንዴት አላችሁልኝ? የኔ ተወዳጆች ሰላምታዬም ጠፋብኝ እኮ። እሺ እንደምን አላችሁ የኔ ተወዳጆች?
ጋዲ ትስቃለህ። ገና ባርኬ ሰላም ልትል ስትል ጋዲን የሳቀው መጀመሪያ።
እኔ ጠፋብኝ እኮ ታውቃለህ። ልክ ልል ስል እንዲህ ድምፅሽ ያምራል ብለዋታል። እሺ ለማንኛውም ሁላችሁም ሰላም ብያለሁ። እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታዬ ይድረሳችሁ ብያለሁ። እንግዲህ በጣም እውነት ለመናገር በጣም ደስ የሚል ቀን ነው። የተወደደ ቀን ነው። በዚች ቀን ቀላል ነገር አይደለም። እውነት ለመናገር በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይደረጋል የሚለው፣ በእግዚአብሔር መላእክት ፊት ደስታ የሚደረግ በአንዲቷ ነፍስ መመለስ። ስለዚህ ቀላል ነገር አይደለም። By the way አሁን ዛሬ ኢዮባም እንዳለው ወደ ብርሃኑ ወደሚደነቀው ብርሃን መተሻልና እህታችን ደስ ይላል። ጅማሬ ደግሞ አይደለም ለክርስትና፣ ለአንድ ክርስቲያን ፍጻሜው ማማር። ምክንያቱም ሳጥናኤልም ከዋነኞቹ መልአክ አንዱ ነበረ። ስለዚህ ፍጻሜሽን ያሳምርልሽ፣ ዘመንሽን ሁሉ በቤቱ ያስጨርስሽ እና ሁላችሁም ቀላል አይደለም በብልቶች ዘንድ ወይንም ደግሞ በአካሉ ላይ እንዳለ እንደ አንድ ብልት የአንድ ሰው ጸሎት ለአንድ ሰው በጣም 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 በሚገርም ሁኔታ ከበቂም በላይ የሆነ ፍሬ የሚያፈራ ሊሆን ይችላል። ስለዚህ በጸሎት አስቧት፣ እህታችንን በጸሎት አስቧት እንድትጸና፣ ይበልጥ እንድታቅ፣ አለቱ ላይ ጸንታ እንድትቆም፣ okay፣ ተስፋዋን ይበልጥ እንድትጠብቅ፣ ለብዙዎችም ትምህርት እንድትሆን፣ ለብዙዎችም ደግሞ የመዳን ደግሞ እርሷም ደግሞ ተምሳሌት ምናምን እንድትሆን ሁላችንም በጸሎት እናስባት፣ እናግዛት። በጣም እኔ ስለ አንቺ ደስ ብሎኛል። እግዚአብሔር አምላክ በነገሮች ሁሉ ያግዝሽ እና ያበርታሽም እና ደስ ብሎኛል። ወንድሞች ሁላችሁም ሰላም እያለው ጋዲ፣ ዮባ፣ አንት ሸዋዴ፣ ዲያቆንዬ፣ ቢኒሻ፣ ዮንዬ ሁላችሁም ሰላም ብያለሁ።
እንኳን ደህና መጣ ባሩኬ broski። ቤትሻ አሚን በይ፣ አሚን በይ። በጣም እየነፈኩ
By the way ማለት ነው። እዚህ comment ስር አዳሜ ታውቁኛላችሁ። ሌላ account አለኝና ሁሌ ነው በቃ የምሳደባቸው። ተቃራኒ ነበርኩ።
ቤትሻ by the way ቤቲ ብቻዋን ሳትሆን እንዳልኳችሁ አንድ ወንድሟ አይደል? አንድ ወንድምና ሶስት አይደል? ሶስት ሰዎች ናቸውና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ዮንዬ broski።
በቀጣይ ደግሞ ቤተሰቦቿም ይኖራሉ። ጋዲ እንግዲህ ላይ ነው መበርታት ነው። እሷ ተምራ ተው የውሃድ ዋ
ግድ ነው። አሁን ራሱ ጀምሬያቸዋለሁ።
ኧረ ግድ ነው ቤትሻ፣ ከአንቺማ እንጠብቃለን። ግድ ነው። ቤተሰቦችሽንማ መቀላቀል አለብሽ ወደዚህ ህብረት። እሱ የማይቀር ነገር ነው። ጌታ ግን ይርዳሽ በነገር ሁሉ እንዳልኩሽ እግዚአብሔር ይረዳሻል ብዬም ደግሞ አስባለሁ። ጌታ በነገር ሁሉ እንዲረዳሽ በተለይ እናትና አባትሽ ወደዚህ ህብረት እንዲጨመሩ ማለት ነው። ዋናው ነገር እሱ ነውና
ማዘሯ እንኳን ትመጣለች። አይ እናቴ አሁን እሷ ችግር የለባትም። ያው ትንሽ father ነው hard ስለሆነ ነው እንጂ ትንሽ ያው ታውቃለች። ወደ ደቡብ አካባቢ ነው የሚኖሩትና እዛ ደግሞ በቃ ሁሌ ጆሮ እንዳደጉ ነው።
አዎ፣ አይ አንቺም ያው እንግዲህ ከኛ ከተለያዩ ወንድሞችሽ ጋር የምትማማሪውን እዚህ like social media ላይ የምትማማሪውን ነገር እየወሰድሽ ቀስ በቀስ አለ አይደለ? ቀስ በቀስ ምናምን ነገር እየተማማርሽ አንቺም ወደዚህ ህብረት እንደመጣሹ ወንድሞችሽና እህቶችሽም እንደመጡ እግዚአብሔር ከፈቀደ እግዚአብሔር ልብን እንዲከፍት ያው ጸሎትም እያደረግሽ እየበረታሽ ለሌሎችም ምክንያት እንደምትሆኝ ተስፋ አደርጋለሁ። ቤትሻ ያው ከአነጋገርሽም ደግሞ ትንሽ ነቃ ያልሽ ልጅ ነሽ እና ብዙ የምትቸገሪ አይመስለኝም እና ብቻ ጌታ በነገር ሁሉ ይርዳሽ።
ሁሉ ሰው ያው ሲማር ሁሌ ግግም ብሎ ሳይሆን በቃ ፈታ ብሎ ነው መማር ያለበት። አይምሮን ከፈት አድርጎ ነው። አሁን አብዛኛው ጴንጤዎች ሁሌ ከኔ ጋር inbox ላይ እንጨቃጨቃለን እና በቃ ግግም ብሎ ነው የሚማሩት የሆነ የነገሩት ነገር ይዘው።
አዎ፣ የቤቲ መልእክት ቀደም እንግዲህ ለሚሰሙ ፕሮቴስታንቶችም ሆነ ከቤተክርስቲያን ውጭ ላሉ ሰዎች of course ልባችሁን ዘግታችሁ አትስሙ፣ አትማሩ። እሷ ልቧን ከፍታ እዚህ ከወንድሞች ጋር የምንማማረውን ነገር እየሰማች ነው እንግዲህ እዚህ ቲክቶክ ላይ ወደዚህ ህብረት የመጣችሁ። ስለዚህ ልባችሁን ዘግታችሁ ሳይሆን ልባችሁን ከፍታችሁ ከዛ በኋላ የሚነገረውን ነገር ለመስማት ሞክሩ ነው እያለች ያለችው ቤትሻ። በጣም ጥሩ መልእክት ነው ቤትሻ፣ እናመሰግናለን።
እሺ ጋዲ፣ አመሰግናለሁ።
እሺ ቤትሻ።
ጋዲዬ ቅድም ጳውሎስ ያው ከፍቶ ነበረ። ያው የሆነ ነገ የለንም ነገ ስራ ይበዛባቸዋል በበለጠ ግን ያው በጣም ትልቅ ትምህርት እንዳገኛችሁ ፕሮቴስታንቶች አውቃለሁ። በቃ ቅዱሳን ሚስጥራትን እንደ ተራ ማንቃለል እንደሌለባችሁ በጣም ትልቅ እንደሆነ ተነግሯችኋል። እንግዲህ የእናንተው መምህር ነው ያላችሁ። ሲቀጥል እንድናለን እየዳንን ነው ድነናል የሚለውን ነገር መያዝ እንዳለባችሁ በደንብ ተነግሯችኋል።
እንግዲህ ሳሚ tap tap አስደርጎ ወጥቷል።
ነገ
ይህንን ሲሰማ ይህንን በቃ ቀጥታ በደንብ ነገ እነ ሄሉም እነ ዮኒም በደንብ መሰራት አለበት። ትልቅ ነገር ነው የተናገሩት።
ሐኪም ይገባበታል። By the way ሐኪም ዛሬ ያለውን live session ካገኘው ነገ በደንብ እገባለሁ ስላለ hopefully እግዚአብሔር በሰላም ቢያሳድረንና ቢያቆየን ከአኬ ጋርም ቀን አውርተን ነበረ። ነገ በሱ ጉዳይ ዛሬ በሚገባበት topic ገባለሁ ብሏል እና ነገ ደግሞ አኬ ጋር እንግዲህ ሰብሰብ ብለን ደግሞ reflection ኑን እናንተ እንዳላችሁት በደንብ የምናየው ይሆናል። አንዳንድ ሰዎች ቅር እንዳላቸው በውስጥ text ም እየደረሰኝ ነበር። ራሳቸው ጋብዘውት ውሃ በላቸው የሚል ነገር አይነት text ኦች እየደረሰኝ ነበርና እኔ እንደው የፕሮቴስታንት scholar ኦች እንደው ቲክቶክ ላይ ባይመጡ መልካም ነበር። አንዳንዴ መልሰው ራሳቸውን እየመቷቸው ነው የሚመለሱት እና እነ ዶክተር ተስፋዬ ሮቤሌም anyways እግዚአብሔር ይመስገን ስለ ሁሉም ነገር። ሰው ከራሱ ወገንና አጠገቡ ካለ ሰው ትምህርትን ሲሰማ መልካም ነው። እኛ ስንናገረው እዚህ ጋር ተጦጥፎ የሚንቀሳቀስ ማህበረሰብ መልካም ነው እና ስለ ነገር ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኛም ዛሬ በጣም ጥሩ ጥሩ ትምህርት ነው የተማማርነው። ዮኒ ፓፓ።
እንዴት አመሻችሁ?
እንዴት ነህ?
ሰላም ብያለሁ። ቤቲ እንኳን ክርስቶስ ኢየሱስ ራስ ወደሆነላት ወደ ቅድስት ቤተክርስቲያን በሰላም ተጨመርሽ። በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽናሽ። ያው እኔ ቢኒ እንዳለው እዛ እየተመላለስኩ ነበረና ያው ዛሬ እዛም በጣም አሪፍ ነገር ተነስቷል። በተለይ ሚስጥራት ላይ፣ ቅዱሳን ሚስጥራት ላይ ወደኋላ አባቶችን ተመልሳችሁ እንድትመለከቱ ምሳሌ ነው ምናምን የሚባል ነገር እንደሌለ ምናምን አስቀምጧል ጳውሎስ። ስለዚህ እሱን ነገር ነገ በደንብ በሰፊው እሱ ላይ እና ድነናል እየዳንን ነው እንድናለን የሚለው part ላይ
ዮኒ፣ ፌስቡክ ላይ የጻፈውን ነገር ካደው እንዴ?
ወይ
ምልክት ነው ያለው።
ፌስቡክ ላይ
አዎ፣ አይ እንደ አሁን እሱ ያለው አማናዊ ይለወጣል የሚለው part ላይ አባቶች ሁለት አይነት እይታ አላቸው የሚለውን ዛሬም ተናግሯል። ግን በሚስጥራት ጸጋ እንደሚገኝና ምሳሌ ብቻ ምሳሌ የሚባል ነገር እንደሌለ፣ ማለት ምሳሌ ናቸው የሚባል ነገር እንደሌለ፣ በሚስጥራት በጥምቀትም ሆነ በቅዱስ ቁርባን ጸጋ እንደሚገኝ ተናግሯል። እንደገና ድነናል እየዳንን ነው እንድናለን የሚለው part ላይ፣ ድነናል እየዳንን ነው የሚለው part ላይ ቅዱስ ቁርባን በጣም ወሳኝ ነገር እንደሆነ፣ ለስጋ ፈውስም ጭምር ራሱ ቅዱስ ቁርባን ትልቅ እንትን እንዳለው ምናምን እዛ ላይ ተናግሯል። እና ወደኋላ ተመልሰው ደግሞ ቤተክርስቲያንን መመልከት እንዳለባቸው ሚስጥራት ላይ ያስቀመጠው ነገር አለ። ወይ ዛሬ ማታ ወይ ነገ እለቀዋለሁኝ እና አሪፍ ነገር አንስቷል። እስኪ እናየዋለን ነገር።
አዎ፣ እንትን ነው መልስ ቢሰጥ ጥሩ ነበረ።
ዮኒዬ እንትን የተናገረውስ ምንድን ነው? እንኳን ሌላ ቤተ ክርስቲያን ይቅርና እኔ ያለሁባት church ራሱ ሁሉም አማኞች ይዳኑ አይዳኑ ማውቀው ነገር የለም።
አዎ። አሁን በብዛት እኛን የሚጠይቁን part አለ፣ እኛን የሚጠይቁን part አለ አይደለ?
እንኳን ሌላው ይቅርና እኔ ራሱ
ጋዲ እንትን እያሉ አሁን ብንድን እኛ እርግጠኞች ነን ድነናል ምናምን የሚሉት part፣ እንደዚህ የሚባል ነገር የለም፣ እግዚአብሔር ነው የሚያውቀው ብሎ እንትን ብሏቸዋል።
ወይ መድኃኒዓለም።
እሱም አለኝ፣ እሱም record ስላለ እሱ እናሳያለን። ማለት እግዚአብሔር ነው የሚያውቀው ለእያንዳንዱ ነገር እንትን እሱ ነገር አለ።
እውነት ነው። አይ ይሄን እንትን እናደርጓለን ዮኒዬ፣ ነገ ምናምን ነገር አኬ የሚገባበታል። እኛም ቪዲዮ ምናምን መስራት ካለብን እግዚአብሔር ይመስገን። በቃ ሰው የሚሰማውን ነገር ይስማ፣ ያመዛዝን። እስከ ዛሬ ድረስ ስንት ስንት ሰው ሲነገረው ባይሆን የቅዱስ ቁርባኑን ባለፈው በደንብ ቅዳሜ refute አድርገነው ነበረ። እሱ symbol ነው ምናምን ብሎ ይሄ አማናዊ ስንል ሲጀመር እኛ ይለወጣል እያልን አይደለም። Of course physical change እንዳልሆነ ባለፈው ቅዳሜ ላይ አንተ ትዝ የሚል ከሆነ እሱን ትምህርት በደንብ መተነው ነበር። እኔ ዛሬ እንደውም ሊዲያ ስትከታተል ስለነበር የኛን live እሱን ነግራው መልስ ይሰጥበታል ብዬ አስቤ ነበር። Of course ያው እንግዲህ ዝም ብሎ አልፎት ሊሆን ይችላል። Anyways ጳውሎስ ፈቃደ ይህን ተናገረ፣ ይህን አለ። ለእኛ ይሄ by the way ትልቅ surprise አይደለም። ምንም ነገር ሊናገር ይችላል። ቤተክርስቲያን ትምህርቷን ይዛ ከጳውሎስ ፈቃደ በፊት ቤተክርስቲያን ነበረች። ከጳውሎስ ፈቃደ በፊት ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት የቤተክርስቲያን ትምህርት ነበረ። ከጳውሎስ ፈቃደም በኋላ የትምህርቷ ይቀጥላል። ቤተክርስቲያን doesn't matter እሱ ተናገረው አልተናገረው አይደለም እና ግን ጥሩ ነው። አንዳንዴ ከራሳቸው ሰዎች ሲሰሙ መልካም ነው። Okay፣ ከራሳቸው ሰዎች ያው ባቢሎናውያን የምንላቸው ለዚህ ነው በዋናነት። እንግዲህ anyways እስቲ በሰፊው ሌላ ጊዜ ዛሬ ከርዕስ እንዳንወጣ እንደዛ እናደርጋለን። I think ሁሉም ጥሩ ጥሩ ሀሳብ አንስተናል፣ ተማምረናል። እግዚአብሔር በነገር ሁሉ ረድቶን ዛሬም በጣም ጥሩ ትምህርት ነው እዚህም የተማማርነው። ዛሬ የነበራችሁ 1400 ምናምን ሰዎች፣ 1400 1500 ሰዎች ነበራችሁ። ከአሁን በኋላም እዮባ ምን እናደርጋለን? በፊት የምናደርገውን አይነት እንመልሳለን። እኛ በቃ አሁን ዛሬ አንድ topic ይዘን ይሄ ጥርት ባለ መልኩ አሁን ቀጣይ የቅዱሳን አማላጅነት ዛሬ ሙሉ ለሙሉ biblical የሆነ ነገር ነው ያነሳነው። በአባቶች ትምህርትና ጥያቄዎችን በመቀበል እንደዛ እናደርጋለን። ዲያቆን እስቂያስም እንዳሉት ጥያቄ ያላቸውን ሰዎች ደግሞ ገብተው እንዲተነፍሱ በማድረግ ከዛ በኋላ ሌሎች የቤተክርስቲያን ትምህርቶችን ዶግማዎችንም ደግሞ እንዲህ እናደርጋለን። እዚህ ጋር ያላችሁ ሁሌም እንግዲህ ዛሬ የተከታተላችሁን 1000 ምናምን ሰዎች of course እኛ እንነግራችሁም ቤት ስንከፍት ሁሌ ክርስቲያን ወንድሞች ቤት እንደምትገኙ እናውቃለን። ከዚህም በኋላ ዛሬ ቁጭ ብላችሁ 6 ሰዓት ሆኗል። 1000 ምናምን ሰው still ቁጭ ብሎ እየተከታተለ ነውና ዛሬ እንደተማማርነው ሌላም ጊዜ ደግሞ በሰፊው ብዙ ርዕሶች ላይ ከዚህ በኋላ ትምህርትና ትምህርት፣ okay፣ ትምህርትና ትምህርትን focus አድርገን የምንንቀሳቀስ ይሆናል። ጌታ ዛሬ እንደረዳን ከዚህም በኋላ ይረዳናል። በነገር ሁሉ እንደሚረዳን ተስፋ እናደርጋለን። እግዚአብሔር ይመስገን ስለ ሁሉም ነገር። እግዚአብሔር አምላክ ስሙ የተመሰገነ ይሁን። Maybe የመጨረሻ ማሳረጊያ ጸሎት ሀሳብ የሚጨምር ሰው ከሌለ ማሳረጊያ ጸሎት ዲያቆን እስቂያስ ስላለ የሚችሉ ከሆነ ጸሎት ቢያደርጉልን።
አንድ መዝሙር ይከፈታ። እስከዛ ድረስ እንግዲህ እንደዚህ የተጨነቁ ነፍሳት ስላሉ ኑ በብርሃኑ ተመላለሱ እያሉ
ይቻላል።
ተመላለሱ ተመላለሱ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ በብርሃኑ ተመላለሱ። እንግዲህ ጥሪው እህታችን already በዚህ ብርሃን ለመመላለስ ተጨምራለች። ዛሬ ያልመጣችሁ ይህንን ብርሃን ያልቀመሳችሁ ደግሞ ኑና በዚህ ብርሃን እስኪ ተመላለሱ ለማለት ነው። እግዚአብሔር ይስጥልን። ዝማሬ መላእክትም ያሰማል።
እህታችን ብቻ ሳትሆን እህታችንና ወንድምና እህቷም አሉ ትላለህ። ሶስት ሰዎች እግዜር ቢፈቅድ ደግሞ ስማ፣ እግዜር ቢፈቅድ እኮ አስባችሁታል?
አሁን ኮርስ
እዮባ ባለፈው ስናወራበት የነበረው ደግሞ ፓፓ እግዜር ቢፈቅድ።
አዎ።
Okay እሺ። ለማንኛውም እዮባ የሆነ ምልክት ሰጥቶኛል ትላለህ። አየር ላይ ነው የምንግባባው። የፈጠነ እሺ። ይኸው አንተ አሜን ነው ትላለህ። አሜን። እሺ። ለማንኛውም ለነበረን ቆይታ
ይሄ መዝሙር ከቤተ ክርስቲያን ውጭ ላሉ ሰዎች እንዳለ ኑና ይሄንን ጌታ ይሄንን ብርሃን የሆነ አምላክ አብረን እናመስግነው ለማለት ያክል ነው። ጋዲ።
Okay።
ባሮኬ ድጋሚ ሰላም ቢለን ደስ ይለኛል።
ኧረ እንዲህ ተው እናንተ ሰዎች። Okay እሺ፣ ለነበረን ቆይታ አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን።
ብሩክ የት ነው ያለው? ጋዲ?
ምን አልከኝ? ምን አልከኝ?
ብሩክ የት ነው ያለው?
እንዴ
ኧረ ደስ ይላል።
ቀደምከኝ። እኔ ራሱ
ዮኒ በዜማ ሂድበት።
አብረህ ትዘምራለህ። ደፋር ነው ይዋድ።
እንዴ ይሰማል እንዴ? ኧረ ርቄ እኮ ነው እዛ ነበር።
አረ እንትን አሪፍ ነው። የአንተ ድምፅ ሲጀመር ጥሩ ነው። የዋዴ ድምፅ ለክፉ አይሰጥም። ይሁን የአንተ አሁን ስለ ዜማ ምንም አስተያየት ሁላ መስጠት አትችልም ፓፓ። ታግደሃል።
እኔ ደግሞ አረ ሌላ ሰው ቢል ይሻላል። ዮኒ ተይ እንጂ።
ትጫወትበታለህ እንዴ? እኔ እዚህ ብዙ ሰው አለ ብዬ ነው ዝም ያልኩት።
የባለፈው ደግሞ
ጽጌ የሚባሉ ስማቸውን እንዳለ ቀይረዋል አሉ ከትናንት ጀምሮ። እንዲህ ነው።
አረ ስማ፣ የሚገርመው ነገር ሰሞኑን ዮሐዴ ዮኒን እንኳን ቀን ሙሉ ስትቀጠቀጥ ነበር። አይ እንደ እዮባ ማህሌተ ጽጌ ስናድር ድንገት የሆኑ ሰዎች live ላይ ያዩንና መነጋገሪያ እንዴ ነይ ነይ እምዬ ማርያም ቤተክርስቲያን ውስጥ መባል የጀመረው እኛ ቅዳሜ ስናድር ነው። እንዴ ግራ ገባን እኮ።
እንዴ መንፈሳቸው ታወከ በድንግል ማርያም።
ቪዲዮ ለጥፈው እየሰሩም አሉ እና ያሳዝናሉ በጣም። እንትን ነው። በነገራችን ላይ ከዚህ በፊት የነበረውን ቢለጥፉ ማን ያያቸዋል? ስለዚህ የግድ እዚህ ላይ ያለውን ነገር እንትን ለማለት ያው እይታ እንዲወስድ እንደዛ ማድረግ ነበረባቸው። ከዛ ደግሞ ሀሳብ ቢያነሱ ጥሩ ነበር። እኔ በጣም ግን የደበረኝ፣ እኔ ትንሽ ያፈርኩት ወይባም ሰራች እና ትንሽ ደበረኝ፣ ከፋኝ። ከጭስ የተረፋትን ጊዜ በቪዲዮ
ለማንኛውም የወይባ ጢስ አገልግሎት የምትፈልጉ ሰዎች የሆነ share የምናደርግላችሁ ቤት አለ። እዛ ሄዳችሁ መገልገል ትችላላችሁ። ወይ ፓፓ።
አይ የቲክቶኳ ትለያለች የምድሯ ሲሉ እዛ አገኙን ቤተክርስቲያን ውስጥ ደንግጠው ነው።
ኧረ በጣም
ማህሌትም ቲክቶክ ውስጥ እንግባል።
ከወይባ የወጣው ለዛ ነው፣ በድንጋጤ ነው የምትል።
የምድሯ የምድሯ ትለያለች እያሉ እዛ አገኙን እኛን።
የተቀየረው።
አይ እኔ አንዳንዴ በጣም የሚያስቀውን ነገር ልንገር። አሁን የሆነ ሰው ዛሬ የሆነ ቪዲዮ ለቆ አይቼ ነበርና ሀናን ታውቃታለህ አይደል? ዮባ በፊት ቆይታለች። በእርግጥ ከፕሮቴስታንቲዝም የመጣች ሀና አንት ኢንስታግራም ላይ ምናምን ከውጭ ከአሜሪካ የመጣችው፣ አሜሪካ እያለች ኦርቶዶክስ ሆና ምናምን አንቾ፣ እና የእሷን ቪዲዮ የሆነ ሰው react አድርጎ ምን ብላ ስትናገር ነው፣ እኛ ኦርቶዶክሳውያን ለምሳሌ መስቀል አድርገን ማርያምን እያልን እንሳደባለን፣ ትምህርቶቻችንን አናውቅም ምናምን ነገር እና በደንብ ስሟት በደንብ ስሟት ሲል እኔ እንደውም ምን ሊያወራ ነው ምናምን ነገር ብዬ ልክ እሷ አውርታ ስጨርስ ምናምን ነገር በጣም ነው የማመሰግነው እህቴ ለሀሳብሽ ብሎ ጨረሰው። አንድ የሆነ ማነው ስሙ ቅዱስ ኦር ምናምን የሚባል ልጅ እና ምንድን ነው እኔ anyways።
አይ፣ በሱማ ከመጣ ማለት ነው አማኖ live ላይ የተናገረው ነበረ ኢየሱስ ሲባል አንዳንድ ሰዎች ምናምን በሚል እንደውም በዚሁ አጋጣሚና የተወሰኑ ሰዎች ቪዲዮ እሱን ለቀው እኛ የምንለው ይሄንን ነው ምናምን ምናምን ሲሉ አየው። አለማሰብን አየውበት ማለት ነው። ምክንያቱም አማን ራሱ የኦርቶዶክስ መምህር ነው። ስለዚህ እሱ ራሱ የተማረው ከቤተ ክርስቲያኗ ነው ማለት ነው። ስለዚህ እናንተ የምትሉትን አይደለም እሱ ያለው አንደኛ። ሁለተኛ የአቡነ በርናባስን ፎቶ profile አድርገው አየው ጴንጤዎች። እኔ እኮ ምናቸውን ነው የሚያማቸው? ማርያም እንጂ ደግሞ እንትና በርገር ነው ያደረገውና ዜድ እሳቸው የሚያምኑትን አያምንም።
ሰዎች አያስቡበትም።
እሳቸው የተናገሩት ለምሳሌ እሳቸው የተናገሩትን ነገር ከቅዳሴም ከውዳሴ ማርያም ሳይቀር ምን የሚነበብ ወይም ከዛ የምናሳየውን ነገር ነው የተናገሩት። የተለየ ነገር አልተናገሩም ነው ወይስ አሳማ መብላት ፈልጎ ነው? ዜዶ የበርገሩ አልበቃ ብሎት ነው?
የአያ ፍቅሩን ነው ያየንበት።
ኧረ በስመ አብ። ያ አምሮቱን አንተ እሳቸው ምክንያት አድርጎ ሊወጣው
ዜዶ ስለ ምግብ ከተነሳ ሁሉንም ነው profile የሚያደርገው። የበፊት profile እኮ ሼፍ ዮናስ ነበረ። ይመቸዋል ምግብ እናት በሆዱ አትምጣበት።
ከባድ ነው።
ሼፍ ዮናስ።
ኧረ
ጆርዳንም ያደርጋላ።
እ? እ?
ያቺ ጆርዳና show አዘጋጁ እሷንም ያደርጋል።
አይደለም እኔ ዩባ ምን መሰለህ
እሷን አይወዳትም። ብዙ ጊዜ ሰርታ ለራሷ ስለሆነ የምበላው አይወዳትም።
አይወዳትም በለኝ።
ይሄ የሚያሳየው by the way ምን እንደሆነ ታውቃላችሁ guys? ዮባ በቃ ባገኙት እድል ቤተክርስቲያን attack ለማድረግ ነው። በቃ በእነሱ ጭንቅላት አለ አይደለ? ምንድን ነው አሁን የሆነ እንትንም አይቼ ነበር፣ የሆነ አቡነ በርናባስን አድርገው እርሶን ባገኙት በእርሶ መስቀል እባረክ ነበር፣ ችግር የለብኝም። ምን ልታገኝ አታምንበት፣ ምን ልታገኝ ነው የምትባረከው?
ኧረ በስመ አብ።
እና anyways
ይሄኔ እኮ ከሳምንት በፊት እኮ መስቀል እንጨት ነው፣ መስቀል አይጠቅምም፣ ጣዖት ነው እያለ የሚሳደብ ሰው እኮ አስበዋል። እሳቸውን አሁን እንትን አለ። በቃ ጴንጤ ማለት እንዲህ ነው። ጌታን ማስመሰል ላይ በጣም ጎበዞች ናቸው አላቸው። እያንዳንዱ ዲግሪ ማስመሰል ላይ የማይሆኑት የለም። የውሸት ሳቅ፣ የውሸት ሰው መውደድ፣ የውሸት ሰው መውደድን በጣም ለሰው ፍቅር ያላቸው ማስመሰልን ምናምን እንደዚህ በጣም ተክነውበታል እና ከባዶች ናቸው።
እና እናንተ ሰዎች ለማንኛውም በጣም almost ዮባ ስንገባ 2:30 አካባቢ ነው የገባ ነው። አሁን already 6:20 የሆነ ነው። Almost 4 ሰዓት ሊሆነ ነው እዚህ live ላይ እና maybe ጸሎት የሚያደርግልን ሰው አላውቅም። አባታችን ወይ ጸሎት ዮሐዴ አባታችን ወይ ትልልናለህ።
ዮሐድ አለ አንድ።
ማን ነው mute እያደረገ like ማህሌትን የሆነ ሰው mute አድርጓት ተመለከትኩና ልክ አይደለም guys፣ በስህተት ከሆነ ምናምን ነገር sorry በሏት።
ማህሌት መስፍን mute ያደረገ ሰው በስተት ነው ብዬ አስባለሁ። እሷን እንኳን
በስህተት ይሆናል።
ስህተት ይሆናል። መልሶ የሚያረጋትም አካል ራሱ ነው ይፈናቀል።
አይ ስህተት ነው የሚሆነው።
ይቺ ስልጣን ላይ ያለሽ አቋም እኮ ነው የሚያስወግድሽ። ቀጥል ቶሎ ዮሐዴ፣ ወደ ጸሎቱ ግባ።
ምንድነው ዮሐዴ ቀጥሉ የምትለን? አንድ አፍታ አባታችን ይበልልን እንጂ በቃ።
ካልክ በል ዮኒ።
እሺ።
በዜማ ከምትሄድብን አንተ በልና አገላግለን።
አይ እዛው ብትዘጉት እኮ አሪፍ ነበረ።